እንኳን ውቢቷ ከተማችን የፍቅርና የመቻቻል ሀረር በሰላም መጣችሁ እያልኩኝ፣ የተከበሩ የትምህርት ቤታችን ርዕሰ መምህር አቶ አቡሽ ስለሺ፣ ተፎካካሪ ፓርቲዎች ተወካይ፣ እንዲሁም ከአዲስ አበባ የመጣችሁ እንግዶቻችን እንኳን በሰላም መጣችሁ እላለሁ። እንዲሁም ክቡር ተማሪዎቻችን፣ በዛሬው ዕለት በትምህርት ቤታችን ከፍተኛ debate ወይም ደግሞ ክርክር ይደረጋል። በአራት ተማሪዎች በሁለት ቡድን ተከፍለው ነው debate ኡ የሚያደርጉልንና የዛሬው የመከራከሪያ ርዕሳችን የሚሆነው የነፃ ገበያ ስርዓት ለኢትዮጵያ እድገት የተሻለ ነው የሚል ቡድንና የነፃ ገበያ ስርዓት ለኢትዮጵያ እድገት የተሻለ አይደለም ብለው በሁለት ተማሪዎች መካከል ክርክር ይደረጋልና ተማሪዎቻችን እንድትከታተሉ ስንል በአክብሮት እንጠይቃለን። እያከናወነልን ያለው ደበበ ኃይለ ገብርኤል የሕግ ቢሮ ከኢትዮጵያ ምርጫ ቦርድ ጋር በመተባበር ሲሆን እኔ ስሜ ምክትል ርዕሰ መምህርት ኮከቤ ሙላት እባላለሁ። ተማሪዎቻችን ራሳቸውን እንዲያስተዋውቁልን እድሉን እሰጣለሁ። የመጀመሪያ በእኔ በስተቀኝ በኩል ያለችው ተማሪ ኤልሳቤት ፋሲል ትባላለች። ከጎን ያለው ደግሞ ያቤጽ መሐመድ፣ በስተግራ በኩል ያለችው መስከረም ትባላለች። ቀጥሎ ያለው ደግሞ ተማሪ ቅዱስ። በስተቀኝ ያሉት የነፃ ገበያን የሚደግፉ ሲሆኑ በእኔ በስተግራ ያሉት ደግሞ የነፃ ገበያ ለኢትዮጵያ እድገት የተሻለ አይደለም ብለው ክርክሩን የሚያደርጉ ናቸውና ራሳቸውን በማስተዋወቅ ወደ ክርክሩ ተማሪዎቹን ጋብዛለሁ። የነፃ ገበያ ስርዓት ለኢትዮጵያ እድገት ገዢ ነው በሚል የመጀመሪያውን ክርክር የሚጀምሩልን ተማሪ ያቤጽና መስከረም ይቀጥላሉ ማለት ነው።
ስሜ ኤልሳቤጥ ፋሲል ይባላል። የመጣሁት ከ11 A class ሀረር Senior Secondary School ነው። አሁን የማቀርብላችሁ ቅድም ምክትል ርዕሰ መምህራችን እንደተናገረችው የነፃ ገበያ ስርዓት ለኢትዮጵያ አስፈላጊ ነው ወይስ አይደለም የሚለው ነው። እኛ የምንደግፈው የተሻለ ነው የሚለው ነው። በመጀመሪያ ነፃ ገበያ ምን ማለት ነው የሚለውን ሀሳብ ማየት የሚኖርብን ይመስለኛል። ይህን ስንል ደግሞ ሁሉም ምርት በግል ሴክተሩ ባለቤትነት ስር ያለ እንዲሁም ምርቱ በግለሰቦች ፍላጎት፣ በኢንቨስተሮች በተለይም ለትርፍ በሚሰሩ እነዚህን ሁሉ የሚያጠቃልል፣ በአጭሩ ምርቱ ሲመረት አመራረቱ፣ ስርጭቱ፣ አገልግሎቱ በአምራቾች ቁጥጥር ስር የሆነና በጣም አነስተኛ የሆነ የመንግስት ተጽዕኖ ያለበት ወይም ደግሞ የመንግስት ጣልቃ ገብነት ያለበት ነው ማለት ነው። የተወሰኑ መገለጫዎች አሉ። የነፃ ገበያ ስርዓት ስንል ምን ምን መገለጫዎች አሉት የሚለው የሚያካትተው ማለት ነው። የመጀመሪያው የግል ንብረት ባለቤትነት መብትን ያረጋግጣል። ምን ማለት ነው? አንድ ሰው እስከ ለፋ ድረስ የፈለገውን ያክል ቢሰራ ማከማቸት የቻለውን ያክል ማከማቸት ይችላል። ምንም limit ወይም ደግሞ ገደብ አይኖረውም ማለት ነው። ስለዚህ የግል ባለቤት ንብረትነቱን ያረጋግጣል ማለት ነው። ሌላኛው ደግሞ ተጠቃሚዎች የፈለጉትን መርጠው የመግዛት መብት አላቸው። ምክንያቱም ነፃ ገበያ ስንል ብዙ አቅራቢዎች፣ ብዙ አምራቾች ይኖራሉ። ስለዚህ አንድ ተጠቃሚ የፈለገውን ነገር በፈለገው ሰዓት ሄዶ ከማንኛውም ወይም ደግሞ ከፈለገው አቅራቢ ሄዶ መግዛት ይችላል ማለት ነው። ሌላኛው አዎንታዊ ውድድር ነው። ለምሳሌ ሁለት ነጋዴዎች ቢኖሩ አንደኛው ጥሩ ነገር እያደረገ ተጠቃሚዎችን ለመሳብ ሲያደርግ ያኛው እንደሱ ተጠቃሚዎችን ለመሳብ በሚያደርገው ጥረት ውስጥ አካባቢው የበለጠ ውብና ያማረ እየሆነ ይሄዳል ማለት ነው። ሁለተኛው ደግሞ የተገደበ የመንግስት ጣልቃ ገብነት ነው። ምን ማለት ነው? በአብዛኛው ሁሉም ነገር ቅድም እንዳልኩ የምርቱን አመራረት፣ ስርጭቱን፣ አገልግሎቱን ሁሉ የሚቆጣጠረው የግል ሴክተሩ ነው። ስለዚህ የመንግስት ጣልቃ ገብነት የተገደበ ነው። ስለዚህ አምራቹ ባመረተው ልክ፣ ባወጣው ወጪ ልክ ያዋጣኛል፣ ያተርፈኛል በሚለው ልክ ያን እቃ መሸጥ ይችላል ማለት ነው። ከዛ በቀጠለው ደግሞ ኢትዮጵያ ከዚህ በፊት በነበሩት ስርዓት ምን አይነት የኢኮኖሚ ስርዓትን ትጠቀም ነበር የሚለውን በሶስት ከፍለን ለማየት እንሞክራለን። የመጀመሪያው በንጉሰ ነገስት አፄ ኃይለሥላሴ ዘመነ መንግስት የነበረው ነው። በዛ ዘመን ኢትዮጵያ ትጠቀም የነበረው ልክ አሁን እንዳልኳችሁ የነፃ የኢኮኖሚ ስርዓት ነበር እና በዚህ ጊዜ እስከ 1974 ማለት ነው ይከተል የነበረው የነፃ ገበያ ስርዓትን ነበር። በወቅቱም የእርሻ መሬቶች በባለ ሀብቶችና በባለ አባቶች እጅ ነበር የተያዘና ጥቂት ፋብሪካዎች ደግሞ በውጭ ሀገራት ኤጀንሲዎች የተያዘ ነበር ማለት ነው። በወቅቱ ደግሞ የተመዘገቡ ለውጦች ነበሩ። ለምሳሌ የምርት አቅርቦት በቂ መሆን፣ ከዛ ደግሞ በኢትዮ ጅቡቲ border ላይ የባቡር መስመር ዝርጋታ ነበር። ከዛ በተጨማሪ ደግሞ የንግድ ሴክተሩ ራሱን ራስ ገዝ መሆንና ብተዳደር ነበር ማለት ነው። የመንግስት ስርዓቱ የመጀመሪያው የራሱን የመጀመሪያ የኢትዮጵያ የመጀመሪያ የሆነውን ህገ መንግስት አርቅቋል ማለት ነው። ይሄ እንደ ጥሩ ለውጥ ይታያል። በቀጣይ የምናየው ደግሞ የደርግ ወታደራዊ መንግስት የሚወስድ የነበረውን የኢኮኖሚ ስርዓት ነው። ይህን ይጠቀም የነበረው planned ወይም ደግሞ የተገደበ command የኢኮኖሚ ስርዓት ነበር። ይህ የኢኮኖሚ ስርዓት አንድ ምርት ቅድም እንዳልነው በግል ሴክተሩ ነበር የሚቆጣጠረው። አሁን ግን እያንዳንዱ ነገር የሚቆጣጠረው መንግስት ነው። ከአመራረቱ ጀምሮ እስከ ስርጭቱ፣ ከዛም ደግሞ አገልግሎቱን፣ ዋጋውን ሁሉ የሚተምነው መንግስት ነው ማለት ነው።
ለምሳሌ አንድ ገበሬ ሽንኩርት አመረተ እንበል። አሁን በ command system ሽንኩርቱ ለምሳሌ 1 ኪሎ 3 ብር ሸጥ ካለ ምንም አማራጭ አይኖርም። የፈለገውን ያክል cost ቢያወጣበትም ያ ገበሬ መንግስት ካዘዘ ድረስ የመንግስት ጣልቃ ገብነትና አጠቃላይ የመንግስት እጅ ስላለበት ግዴታ 3 ብር መሸጥ አለበት ማለት ነው። ይህ ደግሞ እንደ አንድ side effect እናየዋለን፣ መሬት ላራሹ በሚለው ስርዓት ማለት ነው። ቀጣዩ ደግሞ በዚህ ጊዜ የተቀመጠ ካፒታል ገደብ አለ። የቅድሙ ላይ ካፒታል ገደብ የለም። አንድ ሰው እስከለፋ ማከማቸት እስከቻለ ድረስ የፈለገውን ያክል ብር ወይም ደግሞ ካፒታል የተለያዩ ፋብሪካዎች ቤትም ሆነ ሌላም ነገር ይችል ነበር። በዚህኛው ግን አይችልም። ለምሳሌ የአንድ ሰው ካፒታል 300 ሺህ ነው ካለ መንግስት 400 ሺህ እና ከ300 ሺህ በላይ ማድረግ አይችልም። ካደረገ ደግሞ ይወረሳል። ለመንግስት ነው ባለቤትነቱ የሚሆነው። ይህ ደግሞ የእድገት ጸር ነው። ቀጣዩ ሶስተኛው ደግሞ ከ1991 እንደ አውሮፓውያን አቆጣጠር ማለት ነው እስከ 1995 ድረስ የሽግግር መንግስት ነበር። በዚህ ጊዜ ደግሞ ኢትዮጵያ ተጠቀመ የነበረው የነፃ ገበያ ስርዓትን ነበር ማለት ነው። በወቅቱ የነበረው የህግ ማዕቀፍ ቅድም እንዳልኳችሁ በፊት የነበረው command ስለሆነ አይደግፍም ነበር። ግን አንቀጹ በ1995 ተሻሽሎ ለዚህ እንዲመች ተደርጎ ነበር እና በዚህም ደግሞ ብዙ መሰረተ ልማቶች ተሰርተዋል። ለምሳሌ ሆስፒታሎች፣ ሪል ስቴቶች፣ ባንኮች ወዘተ ማለት ነው። እነዚህ ደግሞ የራሳቸው የሆነ የስራ ጥቅም ነበራቸው። ለምሳሌ ለወጣቶች እና ለተለያዩ ሰዎች የስራ እድል ይፈጥር ነበር ማለት ነው። ስለዚህ እነዚህ ስርዓቶች እነዚህ በዚህ በኢትዮጵያ ያሉትን ችግሮች መንግስት ብቻውን መቅረፍ አይችልም። ስለዚህ በነፃ ገበያ ስርዓት ምን ያደርጋል ማለት ነው? ብቻውን መቅረፍ ስለማይችል የተለያዩ ኢንቨስተሮችን ይጋብዛል ማለት ነው። ቀጣይ ደግሞ የነፃ ገበያ ስርዓት በዓለም አቀፍ ያለውን አካሄድ ለማየት ነው። ከ2 አስርት ዓመታት በላይ የቆየው የሁለት ideology ነው። ቅድም እንዳልኳችሁ command ና ካፒታል የሆነው ማለት ነው። Command ና ካፒታል የሆነው ስርዓት ነበር ማለት ነው። እነዚህ የራሳቸው የሆነ ጥቅም ነበራቸው። የመጀመሪያው መርህ ማለት ነው፣ በምርትና አቅርቦት ላይ ነፃ የኢኮኖሚ ውሳኔ መስጠት፣ ከዛ ደግሞ የመንግስት ጣልቃ ገብነት ዝቅተኛ መሆኑ፣ ገበያ የሚወሰነው በዋጋና ግብይት መሆን ወዘተ የራሱ የሆኑ ጥቅሞች ነበሩት ማለት ነው። አሁን ይህንን ስርዓት ለኢትዮጵያ ለምን አስፈላጊ ሆነ የሚለውን ስናይ በቂና ጥራቱን የጠበቀ ማህበራዊ አገልግሎት አናገኝም። ከዛ ደግሞ የኢትዮጵያ ግብርና ምርት ከእጅ ወደ አፍ ነው። የኢትዮጵያ ሕዝብ ብዙውን ጊዜ በውጭ ሀገራት ድጋፍ ነው የሚኖረው። ከፍተኛ የስራ እድል የለም። ስለዚህ መንግስት ይህን ሁሉ ችግር ብቻውን መቋቋም አይችልም፣ ብቻውን መቅረፍም አይችልም። ስለዚህ ሌሎች የግል ሴክተሮችን ጠርቶ እሱ እንዲያግዙትና ሀገሪቷን ለማሳደግ የተሻለ እንዲሆን ያደርጋል። ስለዚህ ነፃ ገበያ ስርዓትን መጠቀም ምንም ድርድር ውስጥ የሚገባ አይደለም ማለት ነው። ቀጣዩን ጓደኛዬ።
እሺ፣ ስሜ ያቢጽ መሐመድ ይባላል። ያው እሷ እንደተናገረችው እኛ የመረጥነው ነፃ ገበያ economic system አሁን ላለችው ኢትዮጵያና ለወደፊቷ ኢትዮጵያ ይጠቅማል፣ ለኢኮኖሚ እድገቷ እንዲሁም ፍሬ እንድታፈራ ጠቃሚ ነው ብለን በመረጥነው ዙሪያ ሀሳብ ለመሰንዘር ያክል ነው። በመጀመሪያ ወደ ጥቅሞቹ ከመግባቴ በፊት ነፃ ገበያ የኢኮኖሚ ስርዓት እሷ ከሞላ ጎደል ጠቅሰዋለች። ነገር ግን ምን ማለት ነው የሚለውን እንጀምር። ነፃ ገበያ ኢኮኖሚ ስርዓት ማለት በንግድ ድርጅቶች ወይም ደግሞ በአቅራቢ ኃይሎች መካከል እና በገዢዎች መካከል የሚደረግ የንግድ እንቅስቃሴ ማለት ነው አይደለ? ወይም ደግሞ ግብይት ማለት ነው። ያለ መንግስት ጣልቃ ገብነት ማለት ነው። አብዛኛው የኢትዮጵያ ሕዝብ misunderstanding ነው ብዬ ማስበው ያለ መንግስት ነፃ ገበያ economic system ሲባል አይምሮ ላይ የሚመጣው ያለ መንግስት ጣልቃ ገብነት የሚለው ነገር ነው። ነገር ግን አዎ፣ ያለ መንግስት ጣልቃ ገብነት ሊካሄድ ይችላል። ነገር ግን ያለ መንግስት ጣልቃ የማይገባው ምኑ ላይ ነው? Only ይሄ የንግድ እንቅስቃሴዎቹና ግብይቶቹ ላይ ብቻ ነው ማለት ነው። በሻጮችና በገዢዎች መካከል በሚደረገው ግብይት ላይ መንግስት ጣልቃ አይገባም። ነገር ግን ጣልቃ የሚገባባቸው ማለትም እሷ እንደጠቀሰችው የተወሰነ ወይም ደግሞ የተገደበ የመንግስት ጣልቃ ገብነት አለ። ይህም አሁን እንደሚታወቀው ማንኛውም የ economic system የራሱ የሆነ drawback ወይም ደግሞ ደካማ ጎን አለው። ይሄንን drawback ለምሳሌ አሁን free market፣ እኛ free market ን የመረጥነው free market drawback ኡን አሁን ወይም ደግሞ ደካማ ጎኑን ደግሞ ስናይ ለምሳሌ አሁን የ economic አለመረጋጋትን ሊፈጥር ይችላል በገበያው መካከል። ከእንደገና ደግሞ inequality ሊፈጥር ይችላል በድሃውና በሀብታሙ መካከል። እንደዚህ አይነት ችግሮች በሚከሰቱበት ሰዓት መንግስት እዚች ጋር intervene እያደረገ እነዚህን ችግሮች prove እያደረገ እየቀረፈ ያልፋል ማለት ነው። ስለዚህ መንግስት ጣልቃ አይገባም። ጣልቃ የማይገባው ምኑ ላይ ነው? የንግድ እንቅስቃሴው ላይ ነው። ነገር ግን የመንግስት ጣልቃ ገብነት የተገደበ ነው ስንል ግን እንደዚህ አይነት drawback ኦችን ለመቅረፍ ያስችላል ማለት ነው በ free market ላይ። By the way ይሄኛው ደግሞ የተወሰነ ወይም ደግሞ የተገደበ የመንግስት ጣልቃ ገብነት መኖሩ አንዱ ጥቅሙ ነው ማለት ነው። ወደ ሁለተኛው ስናልፍ የስራ ፈጠራን ያበረታታል። የስራ ፈጠራን ያበረታታል ስንል ምን ማለታችን ነው? አምራቾች ወይም ደግሞ አቅራቢ ኃይሎች አሊያም የንግድ ድርጅቶችና ግለሰቦች ወይም ሻጮች ከመንግስት ጣልቃ ገብነት ነፃ ሆኖ ስለሆነ ኢኮኖሚ ውሳኔያቸውን የሚወስኑት፣ ከመንግስት ጣልቃ ገብነት ነፃ ሆኖ ስለሆነ ኢኮኖሚ ውሳኔያቸውን የሚወስኑት አዳዲስ ስራዎችን እንዲፈጥሩ ያስችላቸዋል። ለምሳሌ እና ኢትዮ ቴሌኮም ፈለግ በመከተል አሁን ደግሞ ማን መጣ? ሳፋሪኮም መጣ። በመጀመሪያ ይህ ስርዓት ሲፈጠር ምን ብሎ ያስባል? ሁለት ጥያቄዎችን ራሱ ይጠይቃል። በመጀመሪያ ማህበረሰቡ ምንድን ነው የሚፈልገውን ብሎ ይጠይቃል ራሱ። ማህበረሰቡ ምንድን ነው የሚፈልገው ብሎ ከጠየቀ በኋላ ማህበረሰቡን ያማከለ ማለትም ከፍተኛ፣ ዝቅተኛ እንዲሁም መካከለኛ ደረጃ ላይ አኗኗርን የሚከተሉ ማህበረሰቦች ስላሉ እነሱን ያማከለ ዋጋ ያስቀምጣል ማለት ነው። እነዚህን ሁለት ነገሮች ካወጣ በኋላ ሳፋሪኮም ራሱን እንደ ድርጅት አቋቁሞ ቁጭ አለ። ይሄን ከዚህ example እንዳትወጡብኝ። ከዛ ወደ ሶስተኛው ደግሞ ስንመጣ ደግሞ ፉክክርን ይጨምራል። በማን መሀል? በእነዚህ በንግድ ድርጅቶቹ ወይም ደግሞ በግለሰቦች አሊያም በሻጮቹ መሀል ፉክክርን ይጨምራል። ለማን ነው የሚፎካከሩት? ለእኛ ለደንበኞች ሲሉ የደንበኞችን አትኩሮት ወይም ደግሞ የደንበኞችን በቃ ደንበኞችን ለመግዛት ሲሉ፣ በራሳቸው ለመሳብ ሲሉ፣ ለደንበኞች ሲሉ ይወዳደራሉ ማለት ነው። ይህም ደግሞ ወደ ዝቅተኛ ዋጋ እና ወደ አነስተኛ ዋጋ እንዲመራ ያስችላቸዋል። ለምሳሌ ከዚሁ ምሳሌ ሳንወጣ ሳፋሪኮም አሁን ልክ እንደመጣ ውጤታማ መሆን አይችልም። ምክንያቱም በውስጡ ምን ያስፈልገዋል? ውጤታማ ለመሆን ህዝብ ያስፈልገዋል አይደለ? ህዝብ ካስፈለገው እነዚህን ህዝቦች በምንድን ነው የምስበው ብሎ ያስባል። በምንድን ነው የምስበው ብሎ ካሰበ አሁን ለምሳሌ ኢትዮ ቴሌኮም አለ። ኢትዮ ቴሌኮም ጋር አሁን ሳፋሪኮም የህዝቦችን ወይም ደግሞ የሰዎችን አትኩሮት እንዴት ነው እየሳበ ያለው? የተለያዩ ጥቅሎችን ወይም ደግሞ gift ኦችን በማምጣት ማለት ነው። እነዚህን gift ኦች ከኢትዮ ቴሌኮም ከፍ እንዲል በማድረግ በማምጣት የተለያዩ የሰዎችን አትኩሮት እየሳበ ይገኛል። ደስ የሚለው ደግሞ ኢትዮ ቴሌኮም ደግሞ እጁን አጣጥፎ ቁጭ ብሎ እዚህ ጋር አይቀመጥም። ምክንያቱም አንድ ተወዳዳሪ አካል ስለመጣበት፣ ፉክክሩን ሊያጧጡፍበት የሚጀምር አካል ወይም ደግሞ ስለመጣበት እና ይሄንን ፉክክር ለመግታት ይሄኛውን ፉክክር ለመቀላቀል ምን ያደርጋል? ይሄኛውን ፉክክር እንትን ለማለት አሁን እንደምናየው ኢትዮ ቴሌኮም የኢንተርኔት ፍጥነት ወደ ኢንተርኔት ፍጥነቱ ደግሞ አዘንብሏል ማለት ነው። ይሄ free market economic system በጣም efficient ነው፣ በጣም ቀልጣፋ ነው። ምክንያቱም ይሄንን ያልኩበት ምክንያት ኢትዮ ቴሌኮም አሁን ምን እያደረገ ነው? የኢንተርኔት ፍጥነቱ ከ 3G ወደ 4G፣ ከ 4G ወደ 5G በምን ያህል አመት ውስጥ እንደለወጠ ማየት ይቻላል። ይሄ ለዚህም ማለት ነው። ስለዚህ ፉክክር መጨመሩ አነስተኛ ዋጋ እንዲኖር ያደርጋል። ምክንያቱም እኔ የምፈልገው ጥቅል መግዛት ከሆነ ሳፋሪኮምን ነው በአሁኑ ሰዓት የሚመርጠው። ምክንያቱም በአነስተኛ ዋጋ በዛ ያለ ጥቅል ከኢትዮ ቴሌኮም አንጻር ስለማገኝበት ማለት ነው። የኢንተርኔት ፍጥነት መመዘኛ ወይም ደግሞ የኢንተርኔት ፍጥነት የምፈልግ ከሆነ ደግሞ ኢትዮ ቴሌኮምን ደግሞ እጠቀማለሁ። ስለዚህ ለእኛ ለደንበኞች ሲሉ መወዳደራቸው ወደ ዝቅተኛ ዋጋ እንዲወስዳቸው ያደርጋል። በተረፈ ወደ በኋላም ደግሞ ጨርሰዋል።
ይህ ፕሮግራም የሚዘጋጅልን በደበበ ኃይለ ገብርኤል የሕግ ቢሮና በኢትዮጵያ ብሔራዊ ምርጫ ቦርድ እየተዘጋጀ የሚቀርብላችሁ መሆኑን ከወዲሁ እንገልጻለን። በቀጣይ የሁለተኛውን ቡድን እጋብዛለሁ። ተማሪዎች ራሳችሁን በማስተዋወቅ ፕሮግራሙን እንድትቀጥሉ ስል ጠይቃለሁ።
ተማሪ ቅዱስ ጌቱ እባላለሁ። የሐረር ከፍተኛ ሁለተኛ ደረጃ ትምህርት ቤት የ12ኛ G class social science ተማሪ ሲሆን እንዲሁም የትምህርት ቤታችን የህፃናት ፓርላማ ዋና አፈ ጉባኤ ነኝ። ዛሬ የመጣሁበት ወይንም ደግሞ የክርክራችን ርዕስ የሚሆነው የነፃ ገበያ ለሀገራችን አይጠቅምም በሚለው ላይ ይሆናል የምንከራከረው። እኛ በራሳችን የራሳችን ሀሳቦች አሉን። ነፃ ገበያ ለሀገራችን እንዴት አይጠቅምም በሚለው እነሱ ይጠቅማል የሚለውን ክርክር ሰምታችኋል። እንዴት አይጠቅምም የሚለውን ደግሞ እኛ በራሳችን በኩል እንትን እንላለን። ነፃ ገበያ የተለያዩ ነጥቦች እናነሳለን። ነፃ ገበያ ለሀገራችን አይጠቅምም ያልንበት አንደኛ ምክንያት ነፃ ገበያ የሚጠቅመው የተወሰኑ ማህበረሰቦችን ነው። ነጋዴውንና ገበሬውን ብቻ ነው የሚጠቅመው። ተቀጣሪውን ማህበረሰብ አይጠቅመውም። እንዴት ለማስረዳት ያክል ነጋዴው አንድን እቃ ወይንም ደግሞ ያለውን ነገር ዋጋ በሚጨምርበት ጊዜ፣ ዋጋ ብዙ ምርት ባለበት ጊዜ ያንን ነገር ካከማቸ በኋላ ዋጋ በሚወደድበት ጊዜ አውጥቶ መሸጥ ይችላል። ለምሳሌ በ100 ብር የገዛውን እቃ ዋጋ በሚወደድበት ጊዜ 300 ብር፣ 400 ብር አድርጎ መሸጥ ይችላል። የዚህን ጊዜ ተጎጂ አይሆንም። ሁለተኛው ገበሬው አንድን ነገር ካመረተ በኋላ ለምሳሌ ጤፍ ቢያመርት ጤፍ ስለማይበላሽ ጤፍ በሚወደድበት ጊዜ ጤፉን መሸጥ ይችላል። ግን ተቀጣሪው ማህበረሰብ ግን ምንም አይነት ከመንግስት ደሞዝ የሚበላ ወይንም ደግሞ በአንድ ድርጅት ላይ ተቀጥሮ የሚኖር ሰው ግን የኢኮኖሚው በየጊዜው በተቀያየረ ቁጥር፣ ኢኮኖሚው ሲቀያየር የእሱ constant ስለሆነ ደሞዙ፣ ኢኮኖሚው እየተቀያየረ የሚመጣበት ጊዜ የእሱ የመግዛት አቅሙ እየደከመ ይመጣል ማለት ነው። ይህንን ለማስረዳት ለምሳሌ ያክል በ1930 አካባቢ ላይ አሜሪካ ኢኮኖሚ free market economy ን በትክክል ተገብራለች ተብላ የምትታሰበው አሜሪካ ነች። በ1930 አካባቢ ላይ አሜሪካ ከፍተኛ depression ውስጥ ገብታ ነበር። ማለትም ኢኮኖሚው በሙሉ depression ውስጥ ገብቶ ነበር። ይሄ depression በሚገባበት ጊዜ ምንም አይነት ነገር መደረግ አልቻለም። ከዚህ በፊት እነሱ በነገሯችሁ ነፃ ገበያ ስርዓት ላይ ነፃ ገበያ አቀንቃኙ አደም ስሚዝ የተናገራቸው The Wealth Nation የተባለውን መጽሐፍ ከመጻፉ በፊት የተናገራቸው ንግግሮች አሉ። እዛ ላይ ካወጣቸው ነገሮች አንዱ አቅርቦት እየበዛ ሲመጣ ዋጋ እየቀነሰ ይመጣል፣ አቅርቦት ሲቀንስ ደግሞ ዋጋ እየጨመረ ይመጣል ብሎ ተናግሮ ነበር። የዚህን ሰዓት ላይ አሜሪካ depression ውስጥ በገቡበት ጊዜ ሁሉም ማህበረሰብ አመረተና የተመረተው ነገር የሚገዛ ጠፋ። ገበያው ዋጋ እያነሰ መጣ ማለት ነው። ገዢ እየጠፋ መጣ። የዚህን ጊዜ ምን ማድረግ ጀመሩ? ፋብሪካዎች በሙሉ እንዳይከስሩ በሚል ሰዎችን ማስወጣት ጀመሩ።
ከፋብሪካቸው። የዚህን ሰዓት ላይ ተቀጣሪው ማህበረሰብ እየወደቀ መጣ ማለት ነው። የመግዛት አቅሙ እየተዳከመ መጣ። የዚህን ጊዜ ላይ ኬነስ የሚባል የአሜሪካ እንትን ምን አደረገ? ይህንን ስርዓት ለማስተካከል መንግስት ገንዘብ ያምርትና ለማህበረሰቡ ይስጥ የሚል አስተሳሰብን ማራመድ ጀመረ። ማለት መንግስት ገንዘብ ለማህበረሰብ ከሰጠ በኋላ ማህበረሰቡ ምን ማድረግ ይችላል? እቃውን መግዛት ይችላል ማለት ነው። እቃውን በሚገዛበት ጊዜ፣ ያ ማህበረሰብ እቃውን በሚገዛበት ጊዜ እነዛ ፋብሪካው እየተጠቀመ ሲመጣ ወይንም ደግሞ የነበረውን ምርት እንትን ማለት ሲጀምር ሰራተኛን ወደ ውስጥ ያስገባና ተጠቃሚ ያደርጋል ማለት ነው። ስለዚህ የነፃ ገበያ ስርዓት የተወሰኑ ማህበረሰቦችን ሊጠቅም ይችላል፣ የተወሰኑ ማህበረሰቦችን አይጠቅምም። የማይጠቅምባቸው ደግሞ እነዚህን ነገሮች አስቀምጫለሁ። በሁለተኛ ነፃ ነገር ደግሞ ነፃ ገበያ ሰፊ የኢኮኖሚ ስርዓትንና የተማረ ማህበረሰብን ይፈልጋል። ወደ ሀገራችን ስንመጣ አሁን ኢትዮጵያ ያለችበት ከድህነት ጠለል በታች ነው ያለችው። ይህንን ነገር ለማድረግ በጣም ከባድ ነው። አሁን ለምሳሌ ወደ አሜሪካ ኢኮኖሚ ስንሄድ አሜሪካ ውስጥ ማህበረሰቡ የተማረ ነው፣ ኢኮኖሚዋ የሰፋ ነው። ስለዚህ free market ን ብትጠቀም ብዙም ጉዳት ላያጋጥማት ይችላል። ኢትዮጵያ ውስጥ ግን የተማረ ማህበረሰብ የለም። ያለው የኢኮኖሚ አጠቃቀሙ አንድ ገበሬ ዛሬ 10 ብር ከማምረት ይልቅ 100 ብር ማምረትን ነው የሚፈልገው። 100 ብር መሸጥን ነው የሚፈልገው። 200 ብር የሚሸጠውን እቃ 300 ብር አድርጎ መሸጥ ነው የሚፈልገው። እነዚህን ነገሮች ባሉበት ሁኔታ የሀገርን ኢኮኖሚ ለማስተካከል መሞከር በጣም ከባድ ነው። ነፃ ገበያ እንትን ሲል ሻጭና ገዢ ብቻ ነው ሁሉን ነገር የሚያደርገው ማለት ነው። ስለዚህ ዋጋ የተተመነ ነው። ገበያው ራሱ ራሱን ይቆጣጠራል። የአሜሪካ አስተሳሰብ፣ የውጭዎች አስተሳሰብ ምን የሚል አለ? አንተ ስትኖር ነው ዛሬ እኔን ልገዛኝ የምትችለው። ስለዚህ የአንተ መኖር ለእኔ ጥቅም ስላለው ዛሬ የሚሸጥልህን ነገር፣ በ10 ብር የሚሸጠውን ነገር 10 ብር ማተርፍበት ከሆነ 10 ብር እሸጥልሃለሁ። ወደ ኢትዮጵያ ግን ስታመጡት ሰው ሁሉም የራሱን ፍላጎትና የራሱን ማካበት ብቻ ስለሚፈልግ እዛ ነገር ላይ ዋጋ ጨምሮ ነው የሚሸጠው። የዚህን ሰዓት ላይ የሀገራችን የኢኮኖሚ ሁኔታ እየወደቀ ይመጣል ማለት ነው። አሁን ለምሳሌ ኢትዮጵያ ነፃ ገበያ ነው የምትከተል ይባላል። ግን ነፃ ገበያ የማትከተልባቸው ብዙ ምክንያቶች አሉ። አሁን ለምሳሌ ነዳጅ በድጎማ ነው። Infrastructure ኦች ድጎማ ናቸው። ውሃ፣ መብራት የሚባሉት ነገሮች በሙሉ በድጎማ የሚደረጉ ናቸው። እንደገና ደግሞ መንግስት ጣልቃ የሚገባባቸው ነገሮች ናቸው። Free market ኡን አሁን ለምሳሌ መንግስት ሙሉ ለሙሉ ገበያውን ለቆ ቢወጣ፣ ለኢትዮጵያ ማህበረሰብ ወይንም ደግሞ ለኢትዮጵያ ገበያ ሙሉ ለሙሉ ቢተወው ተጎጂ የሚሆነው አሁን ያለው ማህበረሰብ ነው። ለምሳሌ አሁን ሲሚንቶ በየጊዜው ዋጋ እየጨመረና እንትን እያለ ነው የሚመጣው። መንግስት እጁን አስገብቶ በዚህን ያክል ሽጡ ቢባል እንኳን ሰው እየጨመረ ነው የሚሸጠው። ያለው ማህበረሰብ እየጨመረ በሚሸጥበት እየጨመረ እንትን በሚልበት አሁን ነዳጅ ሙሉ ለሙሉ አሁን ጭራሽ መንግስት ቁጥጥር እያደረገበትም ዋጋ እየጨመረ የመጣው ነዳጅ መንግስት ድጎማውን ቢያነሳ፣ ዋጋ ቅነሳ ቢያደርግበት ነዳጅ የሚባለውን ነገር ሰው ልጅ ማግኘትም ሊያቅተው ይችላል ማለት ነው። አቅም ያለው ብቻ ነው የሚጠቀመው ማለት ነው። አቅም የሌለው መግዛት የማይችለው ከነም ምንም ነገር ላያገኝ ይችላል። ለምሳሌ ገበሬ መንግስት ማዳበሪያ ድጎማ ያደርጋል። ይህን ድጎማ መንግስት ቢያነሳው፣ ድጎማ ባይደረግ 130 እና 140 ብር የሚሸጠው ጤፍ 300 እና 400 ብር ይገባል። ምክንያቱም በድጎማ ያለ ነገር ነው። አሁን ኢትዮጵያ እየተጠቀመችበት ያለው ነገር by the way ነፃ ገበያ የሚባለው ነገር ከተጀመረ ወደ 250 ዓመት የሆነው ነፃ ገበያን perfectly ያካሄደው አንድም ሀገር የለም እና አሜሪካንም ጨምሮ ማለት ነው። ነፃ ገበያ በወረቀት ላይ ሊጻፍ ይችላል፣ በወረቀት ላይ እንትን ሊል ይችላል። ግን በተግባር ደረጃ ነፃ ገበያን የተገበረ አንድም ሀገር የለም። ይህንን ለማለት ደግሞ ለምሳሌ የነፃ ገበያ አቀንቃኙ አሜሪካ እንኳን የጦር መሳሪያ ገደብ አላት። ገንዘብ የማተም ስራ የሷ ነው። ለተለያዩ እንትኖች ድጎማ ታደርጋለች፣ የኪስ ገንዘብ ትሰጣለች። እነዚህ ነገሮች ደግሞ የመንግስት ጣልቃ ገብነት ካለበት ደግሞ ይሄ ነገር ነፃ ገበያ አይደለም ማለት ነው። አመሰግናለሁ።
ስሜ መስከረም ሳሙኤል ይባላል። የሀረር Senior Secondary School የ12ኛ E class የ natural science ተማሪ ነኝ። ለእኛ የክርክራችን ርዕስ የሚሆነው ለምን ነፃ ገበያ ለኢትዮጵያ አይጠቅምም የሚለው ሀሳብ ሲሆን፣ መጀመሪያ ነፃ ገበያ ምን ማለት ነው ወይ ደግሞ free market economic system ምን ማለት ነው ስንል፣ ነፃ ገበያ ማለት ካለምንም የመንግስት ጣልቃ ገብነት ማንኛውም ግለሰብ የማምረት፣ ሸቀጦችን የማከፋፈል እና የመጠቀምን መብት የሚሰጥ የኢኮኖሚ ስርዓት ነው። ታዲያ ለምን ነፃ ገበያ ለምን ለኢትዮጵያ አይጠቅምም ስንል፣ መጀመሪያ ሀገራችን ኢትዮጵያ ከፍተኛ የድህነት ደረጃ ላይ ናት።
እንደ ዓለም ባንክ መረጃ መሰረት ከ20% በላይ ኢትዮጵያውያን ከድህነት ወለል በታች ይኖራሉ። ስለዚህ ነፃ ገበያ ይህንን ልዩነት የበለጠ ሊያሰፋው ይችላል። ምክንያቱም ካፒታል ያላቸውና invest የሚያደርጉ ሰዎች ሀብት ማካበታቸውን ይቀጥላሉ፣ ሌሎች ደግሞ ወደኋላ ይቀራሉ። ስለዚህ ነፃ ገበያ ለኢትዮጵያ የማይጠቅም እንደሆነ በዚህ ማየት እንችላለን። የመጀመሪያው ምክንያታችን ነፃ ገበያ ለኢትዮጵያ አይጠቅምም ያልንበት ምክንያት ነፃ ገበያ ውስጥ የመንግስት ጣልቃ ገብነት ስለማይኖር ኢፍትሐዊ የሀብት ክፍፍል፣ ገበያ አለመረጋጋት እንዲከሰት፣ ድሆችም ወደ ባሰ ወደ ድህነት ሊገቡ ይችላሉ። ሁለተኛው ምክንያታችን ደግሞ ነፃ ገበያ ከማህበራዊ ደህንነት ይልቅ ቅልጥፍናንና ማካበትን በዋነኝነት ይሰጣል። ያለ መንግስት ጣልቃ ገብነት እነዚህ መሰረታዊ የሆኑ ማህበራዊ አገልግሎቶች እንደ ትምህርት፣ ጤና አጠባበቅ፣ ማህበራዊ ዋስትና ያሉ አገልግሎቶች በገንዘብ ዝቅተኛ ሊሆኑ ይችላሉ ወይም በጣም ለሚያስፈልጋቸው የህዝቡ ክፍል ላያገኙ ይችላሉ። ይሄ ደግሞ አንደኛው ጉዳቱ ነው። ሁለተኛው መጠነ ሰፊ የመሰረተ ልማት ግንባታዎች ብዙ ከፍተኛ መዋለ ንዋይና ቅንጅትን ይጠይቃሉ። ይህም በአጭር ጊዜ ትርፍ ላይ ያተኮረው ነፃ ገበያ ላይሆን ይችላል። ምክንያቱም እነዚህ መሰረተ ልማት በጣም ለህዝቡ አስፈላጊ እስከሆኑ ድረስ የመንግስት ጣልቃ ገብነት ያስፈልጋል። ይሄን ደግሞ በነፃ ገበያ ውስጥ ላናገኘው እንችላለን። አራተኛው ምክንያታችን ደግሞ monopoly እና oligopoly ዎች፣ ነፃ ገበያ ደንብ ከሌለ ወደ monopoly ዎች እና oligopoly ዎች ሊሄዱ ይችላል። ይሄም ስንል ጥቂት ኩባንያዎች ገበያውን የሚቆጣጠሩበት፣ በዚህም የተነሳ ውድድር ሊቀንስ ይችላል። እንዲሁም ከፍተኛ የዋጋ ጭማሪ ሊኖር ይችላል። እንዲሁም ትንሽ ጥራት ያላቸው ምርቶችን ሊመረት ይችላል። ስለዚህ ይሄ ደግሞ ለህዝቡ በጣም የሚጎዳ ነገር እንደሆነ ያሳያል። አምስተኛው ደግሞ የሀብት ብዝበዛ፣ ነፃ ገበያ ለአጭር ጊዜ ትርፍን ለማግኘት በሚደረገው ጥረት ከመጠን በላይ የተፈጥሮ ሀብት መበዝበዝ ሊያስከትል ይችላል። ይህንንም ለረጅም ጊዜ የአካባቢ መራቆትና የሀብት መበዝበዝ ሊያመጣብን ሊያስከትልብን ይችላል። ለምሳሌ ሀገራችን ኢትዮጵያ በግብርናው ዘርፍ ኢኮኖሚ ላይ የግብርናው ዘርፍ ኢኮኖሚ ወሳኝ ነው። የመሬት የውሃ ሀብትና ከመጠን በላይ መበዝበዝ ለአስቸኳይ አፈር መሸርሸርና የምርታማነትን መቀነስ ሊያስከትል ይችላል። ይህም ሀገራችንን በትልቁ ሊጎዳ የሚችል ነገር ነው። አመሰግናለሁ።
እሺ፣ አሁን ነፃ ገበያ በኢትዮጵያ አስፈላጊ አይደለም ወይም ደግሞ ይህንን ስርዓት መከተል አይገባትም ላሉት ምክንያታቸውን አስቀምጠውልናል። የመጀመሪያው ምክንያታቸው ምንድን ነው? ተቀጣሪውን ብቻ መጥቀሙ ነው። ይሄኛው ተቀጣሪውን ብቻ መጥቀሙ ይሄ በራሱ አንድ ችግር ነው። ተቀጣሪውን ብቻ ሳይሆን የሚጠቅመው እንደውም በተቃራኒው ድህነትን በተሻለ መጠን ለመቀነስ ነው እንደውም የሚሰራው ነፃ ገበያ። ይህንንም ስንል ሲጀመር ቅድም እንዳወራሁት ስራን ከፈጠረ፣ ስራ ፈጠራን ካበረታታ፣ ስራ ፈጠራ ደግሞ ሲፈጠር ደግሞ ፈጣሪዎቹ ወይም ደግሞ የንግድ ድርጅቶቹ ወይም ደግሞ ሻጮቹ ምን ብለው ነው የሚፈጥሩት? ህብረተሰቡ ምን ይፈልጋል ወይም ምን ያስፈልገዋል ብለው ነው የሚቀጥሩት ማለት ነው። ከእንደገና ደግሞ እነሱን ያማከለ ዋጋ ነው የሚያወጡት። ስለዚህ ስራ ፈጠራ ካለ በነዛ ስራ ፈጠራ ውስጥ ደግሞ ስራ አጥ የሆኑትም ደግሞ መግባትም ደግሞ ይችላሉ። ስራ አጥነትም ደግሞ ይቀንሳል። ስራ አጥነትም ደግሞ ከቀነሰ even እንኳን ትንሽ ደረጃ ላይ የሚኖሩ ወይም ደግሞ ድሆች ብለን የምንጠራቸውን ደግሞ ማህበረሰቦች ጭምር መነሻ ካፒታል የስራ ሀሳብ ኖሯቸው ማህበረሰቡ ምን እንደሚፈልግ ገብቷቸው ነገር ግን መነሻ ካፒታል እንኳን ባይኖራቸው create በተደረጉ ስራዎች ውስጥ መሰማራትና መስራት ይችላሉ። ይህም ድህነት እንደውም ለመቀነስ ነው እንጂ ተቀጣሪውን ብቻ ይጠቅማል የሚለው ውድቅ ሀሳብ ነው ማለት ነው። የመንግስት ጣልቃ ገብነት የለበትም የሚለው አሁንም እደግመዋለሁ መድገም ካስፈለገ። ቅድም ነፃ ገበያ economic system ስንገልጸው ነፃ ገበያ economic system የምንለው በንግድ ድርጅቶች አሊያም ደግሞ በግለሰቦች ወይም ሻጮችና በገዢዎች መካከል የሚደረግ ግብይት ወይም የንግድ እንቅስቃሴ ማለት ነው። ያለ መንግስት ጣልቃ ገብነት። ያለ መንግስት ጣልቃ ገብነት ስንል እዚህ ጋር ሊሰመርበት የሚገባው በንግድ እንቅስቃሴዎቹ ላይ ነው መንግስት ጣልቃ የማይገባው ወይም በግብይቶቹ ላይ ሻጮችና ወይም ደግሞ ገዢዎች ላይ በሚከናወን ግብይት ውስጥ አይገባም መንግስት። አዎ፣ በዚህ ውስጥ አይገባም። ነገር ግን ጥቅሞቹ ላይ ደግሞ ስናወሳ ደግሞ ምን ብለናል? የተወሰነ የመንግስት ጣልቃ ገብነት አለ። የተወሰነ መንግስት ጣልቃ ገብነት መኖሩ ደግሞ እነዚህን ቅድም ላለችው እነ monopoly ዎች እንዳይሰራጩ ምናምን ለማድረግ እነዚህ አይነት drawback ኦችን ለመቅረፍ ያስችለዋል ማለት ነው። ቅድም እንዳወራነው free market economy system inequality ሊፈጥር ይችላል። ከዛም ባለፈ ደግሞ ኢኮኖሚ እንዳይረጋጋ ያደርጋል። ስለዚህ እንደዚህ አይነት የኢኮኖሚ አለመረጋጋት ምናምን ሲፈጠር፣ እንደዚህ አይነት drawback ኦች ሲፈጠሩ ምን ለማድረግ ያስችላል? ለመቅረፍ ያስችላል ማለት ነው የመንግስት የተገደበ ጣልቃ ገብነት መኖሩ። እና በሶስተኛ ደረጃ ደግሞ ማህበረሰቡ ግንዛቤ ስለሌለው ይሄንን economic system መጠቀም የለብንም የሚለው ነው። ማለት ማህበረሰቡ ግንዛቤ አዎ የኢትዮጵያ ላይኖረው ይችላል። ማህበረሰቡ ግንዛቤ በእርግጥ ይበልጥ በቃ ግንዛቤ ራሱ ባይኖረው ይሄንን Free market economic system ኣችን ወይም ደግሞ ስራ ፈጠራ አንዴ ስንፈጥር፣ create ስናደርግ በዛ ፈጠራ ዝም ብለን መስራትና መቀጠል አለብን። ከዛ በማህበረሰቡ ላይ የሚያመጣው ለውጥ እናያለን። ማህበረሰቡ እስከተጠቀመ ድረስ ከዛ ስራ ወይም ደግሞ ከዛ ከተፈጠረለት የስራ ቦታ የሆነ ድርሻን እስካገኘ ድረስ፣ ትርፋማነትን እስካገኘ ድረስ ለምንድን ነው ያ economic system ለሱ ማይሆነው? ስለዚህ እንትን ቀስ በቀስም ስለዛ economic system እያወቀና እንትኖቹን ክህሎቶቹን እያዳበረ እያዳበረ ይመጣል ማለት ነው። አመሰግናለሁ።
ቅድም እሱ እንዳለው የተገደበ የመንግስት ጣልቃ ገብነት ነው እንጂ እኛ መንግስት ጣልቃ አይገባም አላለም። ግን የመንግስት ጣልቃ ገብነት የተገደበ ነው የሚለው ሀሳብ ነው። ከዛ ባለፈ ደግሞ ጥቅሞቹ ላይ ስናይ ለምሳሌ ያክል አላሙዲን ሚድሮክ ኢንቨስትመንትን እኔ አሁን አላሙዲን ሚድሮክ ኢንቨስትመንት አሁን ለምሳሌ agriculture ላይ ወይም ደግሞ እርሻ ላይ ለመስራት ከፈለገ አሁን ለራሱ እንዲመቸው፣ ለራሱ ሰራተኞች እንዲቀል ተብሎ መንገድ ይሰራል፣ መብራት ይሰራል፣ ውሃ ይገባል። አሁን በዚህ መንገድ እሱ ብቻ አይደለም የሚጠቀመው፣ በአካባቢው የሚኖሩ ማህበረሰቦች ተጠቃሚ ይሆናሉ ማለት ነው። ስለዚህ በዚህ መንገድ ያሻሽላል። በተጨማሪም ደግሞ ቅድም በዓለም አቀፍ እንዳየነው ህጎች አሉ። እነዚህ ይህንን ስርዓት የሚደግፉ፣ free economic system ን የሚደግፉ እንትኖች ህጎች አሉ። ለምሳሌ global welfare፣ distributive justice ወይም ደግሞ ፍትሃዊ ስርጭት የምንለው፣ ሁለተኛው comparative advantage ወይም ደግሞ ተነጻጻሪ ለውጥ የምንለው ነው። ይህ ምንድነው? ለምሳሌ ሁሉም አቅራቢዎች የራሳቸውን ምርት ያቀርባሉ። አሁን አንድ ተጠቃሚ ያ ነገር ተወደደብኝ ካለ ከሁሉም ጋር አይገዛም ማለት ነው። ስለዚህ እነሱ ደግሞ የሚያመርቱት ተጠቃሚ እንዲገዛቸው ነው። ስለዚህ ሁሉም price ይቀንሳሉ ማለት ነው። ስለዚህ ሁሉም low price ያለው ነው የሚያቀርቡት ማለት ነው። ቀጣዩ ደግሞ sustainable development ነው። የተረጋጋ ልማትን ያረጋግጥልናል ማለት ነው። ከዚህ በተጨማሪ ደግሞ ይህንን ስርዓት የሚደግፉ ዓለም አቀፍ ድርጅቶች አሉ። ለምሳሌ International Monetary Fund ወይም ደግሞ IMF የምንለው፣ ሁለተኛው ደግሞ World Bank እና ደግሞ ሶስተኛው World Trade Organization ነው። እነዚህ ሁላ ይህንን የኢኮኖሚ ስርዓት እንድንደግፍ ያበረታታሉ እላለሁ። አመሰግናለሁ።
በጓደኞቼ በዚህኛው በተቃራኒ በኩል ላሉት የተነሱ ጥያቄዎችን ለመመለስ እና በእነሱ ላይ ጥያቄዎች ለማንሳት ያክል እኔ ያልኩትኝ ተቀጣሪ ማህበረሰብን ይጠቅማል ሳይሆን ተቀጣሪው ማህበረሰብ ይጎዳል። እዚህ ጋር ለማስመር እንትን ለማለት እሱ ያለው ተቀጣሪ ማህበረሰብ ይጠቅማል ነው። እኔ ግን ያልኩትኝ ተቀጣሪው ማህበረሰብ ይጎዳል። የሚጠቀመው ማን ነው? ገበሬና ነጋዴው ነው። ገበሬውም የራሱን ገንዘብ እዚህ ጋር አከማችቶ እንትን ማለት ይችላል፣ ገበሬውም ደግሞ መሸጥ ይችላል የሚለውን ነው። እዚህ ጋር ይህንን ለመመለስ ያክል ነው። በእነሱ ላይ ለመጠየቅ ያክል ኢትዮጵያ እስካሁን ድረስ እነሱ እንደተናገሩት ከንጉሱ ስርዓት ጀምሮ በመሀል ከ command economy ተጠቅማለች። ከዛ ውጪ እስካሁን ድረስ free market እየተጠቀመች ነው። ግን ምንም አይነት ለውጥ የለም። ምንም አይነት ስራዎች የሉም። አሁንም እየተጠቀመች ያለችው ከዛን ጊዜ ጀምሮ እስካሁን ድረስ free market መተግበር ስላልቻለች ብቻ አሁንም free market ይባል እንጂ እየተጠቀመች ያለችው mixed economy ነው። ምክንያቱም የመንግስት ጣልቃ ገብነት አለበት በሰፊ ሁኔታ ማለት ነው። Free market economy እነሱ እንደነገሯችሁ የመንግስት ጣልቃ ገብነት የሚያስፈልገው ህግን በማስከበር ላይ ነው። ግን አሁን መንግስት እያደረገ ያለው በማንኛውም እና በተለያዩ ሁኔታዎችን ቴሌ የተያዘው በመንግስት እጅ ነው። መብራት ኃይል በመንግስት እጅ ነው። Airplane ምናምን አብዛኞቹ የተያዙት በመንግስት እጅ ነው። ይሄ ሁሉ ነገር ባለበት ደግሞ free market ነው ማለት ከባድ ነው። ግን ኢትዮጵያ የምትከተለው free market economy ነው ይባላል። እና እነዚህ ነገሮች ባሉበት ሁኔታ free market economy ን መጠቀም በጣም ከባድ ነው። አሁን ለምሳሌ የቅድም ለመናገር እንደሞከርኩትኝ የአደም ስሚዝ theory ዎች ላይ የተለያዩ እንትን የሚሉ ነገሮች አሉ፣ የማያካትቱ ነገሮች አሉ። እንደገና ደግሞ ከሱ በኋላ የተነሱት command economy ዎች የተናገሯቸው ንግግሮች አሉ። Command economy ላይ ምንድን ነው? ዋጋውን የሚተምነው መንግስት ነው። ዋጋውን የሚያረጋጋው መንግስት ነው። ማንኛውንም ነገሮች የሚያደርገው መንግስት ነው ማለት ነው። ይሄ ነገር በሚሆንበት ጊዜ ተጠቃሚው ማን ሊሆን ይችላል? ማህበረሰቡ ወይንም ደግሞ የተቀጣሪው ማህበረሰብ ተጠቃሚ ሊሆን ይችላል። ምክንያቱም ምንም ነገር የማይቀያየር ከሆነ፣ ምንም ነገር ባለበት የሚቆይ ከሆነ ይሄ ማህበረሰብ የፈለገውን ነገር የመግዛት፣ የፈለገውን ነገር የመሸጥ እንትን አለው ማለት ነው። ስለዚህ እነሱ ባነሱት command economy ኢትዮጵያ ብትጠቀም ጥቅም አለው ሳይሆን እኛ አሁን እየተከራከርንበት ያለው ነገር free market economy ለኢትዮጵያ አይጠቅምም። ግን አሁን ባለበት ሁኔታ free market ኢትዮጵያ ሁሉንም market ቷን በሙሉ free market አድርጋ መንግስት ከገበያው ቢወጣ የምትጎዳው ሀገሪቷ ነች። ምክንያቱም የነዳጅ ዋጋ የባስ ነዳጅ ማጣት ይመጣል። አሁን እየጨመሩ ያሉ የሲሚንቶ መንግስት ገብቶባቸው እንኳን ያልተቻሉ ነገሮች፣ እነዚህ ነገሮች እየጨመሩ በመጣበት ጊዜ ሀገሪቷ ወደ ከፋ ድህነት ወይንም ደግሞ ችግር ትገባለች ማለት ነው። ስለዚህ እኔ በእኔ በኩል አሁን ላይ አገሪቷ mixed economy ን እያደረገችው በዛው mixed economy ላይ ብትጠቀም የተሻለ ነው እላለሁ። አመሰግናለሁ።
ከተቃራኒ ቡድን ከመጣልን ሀሳብ አንደኛው የተገደበ የመንግስት ጣልቃ ገብነት የሚለው ነው። እኛ ያልነው በነፃ ገበያ ውስጥ የተገደበ የመንግስት ጣልቃ ገብነት አለ እንኳን ቢባል የተገደበ ነው፣ ማለትም በጣም በትንሹ ነው ጣልቃ የሚገባው። በዚህም የተነሳ ኢፍትሐዊ የሆነ የሀብት ክፍፍል፣ የገበያ አለመረጋጋት እንዲከሰት፣ ድሆቹም ወደ ኋላ ወደ ባሰ ድህነት እንዲገቡ ያደርጋል። ሁለተኛው ደግሞ ነፃ ገበያ ከማህበራዊ ደህንነት ይልቅ ቅልጥፍናንና ትርፍን በዋነኝነት ይሰጣል ብለናል። ያለ መንግስት ጣልቃ ገብነት ሳይሆን እንኳን ትንሽ እንኳን መንግስት ጣልቃ ቢገባ እንኳን እንደ ማህበራዊ አገልግሎቶች፣ ጤና አጠባበቅ፣ ማህበራዊ ዋስትና፣ ትምህርት ያሉ ግን ትልቅ የመንግስትን እርዳታ የሚፈልጉ ተቋማት ናቸው። ስለዚህ መንግስት እነዚህ ማህበራዊ አገልግሎት ላይ ትልቅ ትልቅ ሚና አለው። ስለዚህ ከተገደበ እነዚህ አገልግሎቶች ህዝቡ በጣም የሚያስፈልገው ህዝብ ላያገኝ ይችላል። ስለዚህ አንዱ ይሄ ነው። ሁለተኛው ከነሱ የመጣው ሀሳብ የተረጋጋ ልማት የሚለው ነው። ነፃ ገበያ ለኢኮኖሚዎች ለዓለም አቀፍ የኢኮኖሚ መዋዠቅ በጣም ተጋላጭ ነው። በሌሎች የዓለሞች ክፍሎች ያሉ የኢኮኖሚ ቀውሶች ይህንን ነፃ ገበያ ስርዓት እንከተል ቢባል በጣም የሀገራችንን ኢኮኖሚ ሊያናጋ ይችላል። አሁን ለምሳሌ የኢትዮጵያ ኢኮኖሚ በግብርና ላይ እጅጉን ጥገኛ ነው። ይህም ለዓለም አቀፍ የሸቀጦች ዋጋ ለውጥ የተጋለጠ ነው ማለት ነው። እንደዚህ አሁን ለምሳሌ በጣም የመዳበሪያ ዋጋ እየተወደደ ይገኛል። አብዛኛው የኢትዮጵያ የማህበረሰብ ክፍል ከ85% በላይ ገበሬ ነው። ይህንን መዳበሪያ ለመግዛት ደግሞ ብር ያስፈልገዋል እና ነፃ ገበያ ይጠቀም ከተባለ ያንን ለመግዛት ሀገራችን በጣም ብዙ ብር ታወጣለች። በዛም የተነሳ ኢኮኖሚው ሊቃወስ ይችላል እና በዚህ ዘርፍ ላይ የበለጠ ቁጥጥር የሚደረግበት ከሆነና መንግስት በደንብ ጣልቃ ከገባ ዋጋውን በማረጋጋት እና የውስጥ ኢንዱስትሪዎችን በመደገፍ ይሄን የውጭ የሆነ ድንጋጤ ሊከላከል ይችላል። ስለዚህም የመንግስት ጣልቃ ገብነት በደንብ ነው የሚያስፈልገው። ከተገደቡም በላይ የመንግስት ጣልቃ ገብነት ያስፈልጋል። ለምሳሌ አሁን ሀገራችን ኢትዮጵያ መሰረተ ልማት ላይ እንደ ታላቁ የህዳሴ ግድብ ያሉ invest ለሀገሪቷ እድገት ያስፈልጋሉ። ይሄ ደግሞ የሚያሳየው መንግስት ጣልቃ ሲገባ የኢኮኖሚ እድገትና ልማትን ለማራመድ በጣም ጠቀሜታ አለው። የተገደበ መሆን የለበትም። አመሰግናለሁ።
ሁለቱንም ተፎካካሪዎች አይተናል። በቀጣይ ለሁለቱም ተፎካካሪዎች ጥያቄ ይኖረኛል። መጀመሪያ የነፃ ገበያ ስርዓት ለኢትዮጵያ እድገት የተሻለ ነው የምትሉት ለኤልሳቤት ፋሲልና ለያቤጽ መሐመድ፣ የነፃ ገበያ ስርዓት ለሀገር እድገት ጠቀሜታ ማሳያዎቹ ምን ምንድን ናቸው? አጠር አድርጋችሁ ብትመልሱልኝ። ቀጣይ ደግሞ የነፃ ገበያ ስርዓት ለኢትዮጵያ እድገት የተሻለ አይደለም የምትሉት መስከረም ሳሙኤልና ቅዱስ ጌቱ፣ የነፃ ገበያ ስርዓት ጠቀሜታ የለውም ካላችሁ ማሳያዎቹ ምን ምንድን ናቸው? እነዚህንም አጠር አድርጋችሁ ትመልሱልኛላችሁ። ቅድሚያ ለኤልሳቤት ፋሲልና ለያቤጽ መሐመድ።
ያው አሁን የተጠየቅነው ጥያቄ ነፃ ገበያ የኢኮኖሚ system ለኢትዮጵያ እድገት ያመጣል ወይም ጠቀሜታ ያመጣል ያልንበት ምክንያቶች ወይም ደግሞ አንድምታ ምንድን ናቸው የሚሉትን ነው። ቅድም እንደተናገርኩትኝ የነፃ ገበያ economic ስርዓትን ኢትዮጵያ ስትከተል ስራ ፈጠራን ያበረታታል ብለናል አይደለ? ስራ ፈጠራ ከተበረታታ ደግሞ ይሄ ስራ ፈጠራ ደግሞ የሚበረታታው በግለሰቦች አሊያም በሻጮችና በንግድ ድርጅቶች መሀል ፉክክርን በመጨመር ስራ ፈጠራ እንዲኖር ያደርጋል። ስራ ፈጠራ ካለ ምን አይኖርም? ስራ አጥ አይኖርም። ስራ አጥ ከሌለ ደግሞ ከእንደገና ደግሞ ድህነት እንዲቀንስ ያደርጋል ማለት ነው። ድህነት እንዲቀንስ አደረገ ማለት ደግሞ በአጠቃላይ የኢኮኖሚ እድገታችንን በአጠቃላይ ይሄ እዚህ ሁሉ እንደውም የተወሰነ የመንግስት ጣልቃ ገብነት፣ የተወሰነ የመንግስት ወይም ደግሞ የተገደበ የመንግስት ጣልቃ ገብነት ቅድም እንዳልኩት መኖሩ፣ በአጠቃላይ ቅድም እሷም እንዳለችው የተወሰነ የመንግስት ጣልቃ ገብነት መኖሩ ጉዳት አለው ብላለች። ማለትም የመንግስት ጣልቃ ገብነት ሙሉ ነው መሆን ያለበት፣ በጣም ከፍተኛ ነው መሆን ያለበት እያለች ነበር። ነገር ግን ቅድምም ያልኩትኝ ለማብራራት ያህል የተወሰነ የመንግስት ጣልቃ ገብነት መኖሩ እንደውም ጠቀሜታ ነው። ምክንያቱም መንግስት ጣልቃ ማይገባው በንግድ እንቅስቃሴውና በእንትኖቹ ላይ ነው፣ በንግድ እንቅስቃሴዎቹና በግብይቶች ላይ ነው፣ በሻጮችና በአምራች ኃይሎች በሚደረገው ግብይቶች ላይ ነው ነፃ እንትን ጣልቃ ማይገባው ማለት ነው። ስለዚህ በነዛ ላይ ጣልቃ አለመግባቱ እንደውም ጠቀሜታ ነው። እንዴት? ምክንያቱም እነዚህ አምራች ኃይሎች ወይም ደግሞ የንግድ ድርጅቶች መንግስት ጣልቃ ቢገባባቸው ኖሮ command ከመሆናቸው ምንም አይተናነሱም። ምክንያቱም command ሆኑ ማለት ደግሞ መንግስት ካስቀመጠላቸው ትርፍና ምርት በላይ መያዝ አይችሉም። ከተያዙም ደግሞ ስለሚወረሱ የተወሰነ የመንግስት ጣልቃ ገብነት መኖሩ አንዱ ይሄ ኢትዮጵያ እንደውም እንድትለማ ማሳያ ነው። ከእንደገና ደግሞ የስራ ፈጠራን ያበረታታል። ቅድምም እንዳልኩትኝ በግለሰቦችና በንግድ ድርጅቶች መሀል ያለ መንግስት ጣልቃ ገብነት ኢኮኖሚያቸውን ስለሚወስኑ፣ የራሳቸውን ኢኮኖሚ ስለሚመርጡ የስራ ፈጠራን ያበረታታል። ቅድም እንዳልኩትኝ የቅድሙ ምሳሌ ማንሳት እችላለሁኝ። ሳፋሪኮም የኢትዮ ቴሌኮምን ፈለግ ተከትሎ ነው የመጣው። ስለዚህ አሁን የእነሱም system አሁን ብናይ የ free market economy system አይነት ነው እንትናቸው ማለት ነው ምሳሌያቸው የሚሆነው። ስለዚህ ስራ ፈጠራን ያበረታታል። ይሄ ስራ ፈጠራ ከተበረታታ ደግሞ መጀመሪያ ስራ ራሱ የሚፈጠረው በንግድ ድርጅቶቹ መሀል እንዴት ነው ስራ ራሱ የሚፈጠረው? መጀመሪያ ማህበረሰቡ ሊጠቅመው፣ ቅድም እንዳልኩት መጀመሪያ ማህበረሰቡ ምንድን ነው የሚጠቀመው የሚለው። ስለዚህ ማህበረሰቡ መጥቀም ስለሆነ አንደኛ ነገር ፍላጎታቸው ወይም ደግሞ ማህበረሰቡ የሚያስፈልገው ነገር ምንድን ነው ብለው ስለሆነ ራሳቸው የሚጠይቁት፣ እነዛን ነገር ከፈየዱና ካወቁ በኋላ ደግሞ ዋጋውን ማህበረሰቡን ያማከለ ዋጋ በማስቀመጥ ምን ያደርጋሉ? ስራን create ያደርጋሉ ማለት ነው። ስራን create ካደረጉ በኋላ ፉክክር እንዲጨምር ያደርጋሉ። ይሄ ፉክክር ደግሞ በንግድ ድርጅቶቹ መሀል ፉክክሩ እንዲጨምር ማድረጉ ቅድም እንዳልኩት ዝቅተኛ ዋጋ ወይም ወደ ዝቅተኛ ወይም ደግሞ አነስተኛ ዋጋ እንዲኖር ያደርጋል ማለት ነው። ዝቅተኛና አነስተኛ ዋጋ ያልኩበት ምክንያት የቀደሙን ምሳሌ ማንሳት እችላለሁኝ። ጥቅል መግዛት የምፈልግ ከሆነ ሳፋሪኮምን ነው የምመርጠው። ምክንያቱም በትንሽ ዋጋ ጠቀም ያለ ወይም ደግሞ ከኢትዮ ቴሌኮም አንጻር በዛ ያለ ጥቅል ስለያዘ ማለት ነው። የኢንተርኔት ፍጥነት የምፈልግ ከሆነ ግን የኢትዮ ቴሌኮምን አገልግሎት እጠቀማለሁ። ስለዚህ ከዚህ አንጻር ፉክክርን በመጨመሩ ጠቃሚ ነው። ዋናው ምንድነው? ራሱ አምራች ኃይሉ ወይም የንግድ ድርጅቱን በኢኮኖሚ እንዲያድግ፣ ከዛም አልፎ ተርፎ ደግሞ ሀገራችንን በኢኮኖሚ እንድታድግ፣ ምክንያቱም ስራ በመፍጠር ስራ አጥ እንዳይኖር ያደርጋል፣ ድህነትን ይቀንሳል። ድህነት እንዲቀንስ በማድረግ ከእንደገና ደግሞ ቀልጣፋ በማድረግ የኢኮኖሚ እድገታችንን ያበለጽጋል እላለሁኝ። አመሰግናለሁ።
በድጋሚ አመሰግናለሁ። ከአስተማሪያችን የመጣልን ጥያቄ ነፃ ገበያ ስርዓት ጠቃሚ ያለመሆኑን የሚያሳዩ ነገሮች ምንድን ናቸው ብላ ነው የጠየቀችን። አንደኛ የገበያ አለመመጣጠንም ብለናል። የሀብት ልዩነት ስለሚኖር ነፃ ገበያ ውስጥ በሀብት በአቅርቦትና በፍላጎት ላይ ተመስርቶ ብዙውን ጊዜ ከፍተኛ የሀብት ልዩነት እንዲኖር ይደረጋል። ሀብታም ግለሰቦችና ቢዝነስ ማድረግ የሚችሉ ግለሰቦች በዚህም ከፍተኛ ትርፍ ሊያጭዱ ይችላል። በዚህም የተነሳ ድሃው የህዝብ ክፍል ወደኋላ፣ በጣም ወደኋላና ወደ ድህነት እንዲቀር ያደርጋል። ሁለተኛ ደግሞ የተገደበ የመንግስት ጣልቃ ገብነት አለ ብለዋል። ነፃ ገበያ የተገደበ መሆኑ ደግሞ የተለያዩ ችግሮች እንዲያመጣ ያደርጋል። ለምሳሌ የፍትሃዊ የሀብት ክፍፍል ብለናል። ገበያ አለመረጋጋት እንዲከሰት፣ ድሆችም ወደ ባሰ ወደ ድህነት እንዲያመሩ ያደርጋል ብለናል። ሌላኛው ደግሞ ማሳያው የኢኮኖሚ ተጋላጭነት፣ ይሄም ሌላኛው ማሳያ ነው። የሀገር ውስጥ ገበያ እንዳይረጋጋና የዓለም አቀፍ ገበያ ላይ depend እንዲሆን ስለሚያደርግ ሌላኛው ጉዳቱ ይሄ ነው። ሌላኛው ደግሞ የሀብት ብዝበዛ ስንል ነፃ ገበያን እንደተናገርነው ከአሁን በፊትም በትርፍ ላይ based ሆኖ ነው፣ ትርፍን ለማግኘት ነው based ኡ ነገር። ይህንንም ትርፍ ለማግኘት ከመጠን በላይ የተፈጥሮ ሀብት መበዝበዝ ሊያስከትል ይችላል። ይሄ ደግሞ ለረጅም ጊዜ የአካባቢ መራቆትንና የሀብት ማጣትን ሊያስከትል ይችላል። እንዲሁም መንግስት ጣልቃ ገብቶ ማለቅ ያለባቸው ፕሮጀክቶች አሉ። እነዛ ወደኋላ እንዲጓተቱ ያደርጋል። ምክንያቱም ነፃ ገበያ አብዛኛውን ጊዜ based ምንድነው? ትርፍ ማግኘት ላይ ነው። እንዴት ነው ትርፍን የምናገኘው፣ እንዴት ነው ብር የሚገኘው የሚለው ነገር ስለሆነ ይሄ ሌላኛው ማሳያ ነው። አሁን ቀለል ያለ ምሳሌ ብንወስድ ሸማቾችና የሆነ የግል ሱቅ አለን በልና ሸማቾች ላይ አብዛኛውን ነገር መንግስት ነው የሚቆጣጠረው፣ ዋጋ የሚሰጠውም መንግስት ነው። የሆነ እቃ መጣ ይባልና ከግል ሱቅ ያለውና ከሸማቾች የትኛው ነው ብዙ ህዝብ ሄዶ የሚገዛው? የሸማቾቹ ነው። ምክንያቱም የተመጣጠነ ዋጋ ነው ያለው፣ አቅሙን አውጥቶ መግዛት ይችላል፣ ለሁሉም እኩል ነው የሚደርሰው። እዚህ ግን ነፃ ገበያ፣ እዚህ ግን የግል ሱቅ ላይ ያለ ዋጋው ትልቅ ነው፣ አቅሙን አውጥቶ መግዛት አይችልም። ይሄ ደግሞ ሌላ ጉዳት ነው። ድሃው ህዝብ ወደኋላ እንዲቀርና ለመፎካከር አይችልም። አመሰግናለሁ።
ነፃ ገበያ ስርዓት ለሀገራችን ጠቃሚ አለመሆኑ የሚያሳዩ ነገሮች አሁን ያለንበት የኢኮኖሚ ሁኔታ ነፃ ገበያ ለሀገራችን እንደማይጠቅም ዋነኛ ማስረጃ ነው። ማለትም አሁን የምንጠቀምበት የመንግስት ጣልቃ ገብነት መኖሩ፣ መንግስት ሙሉ ለሙሉ ለቆ አለመውጣቱ ወይንም ደግሞ ሊለቅ አለመቻሉ ነፃ ገበያ ለሀገራችን እንደማይጠቅም ሙሉ ለሙሉ የሚያሳይ ነው። ምክንያቱም እነዚህን ነገሮች ደግሞ ለቆ ቢወጣ ቅድም የነገርኳችሁ ምክንያቶች ስለሚያስከትል ነፃ ገበያ ለሀገራችን ሙሉ ለሙሉ ለቆ ቢወጣ ጠቃሚ አይደለም ብዬ የማስባቸውን እነዚህ ነገሮች ናቸው። ሁለተኛ ነገር ደግሞ ነፃ ገበያ የተማረ ማህበረሰብና ሰፊ ግንዛቤ ስለ ኢኮኖሚ ያለው ማህበረሰብ ይፈልጋል። ይሄንን ዋጋ ጨምሮ እንትን እያለ ከፍ እያደረገ ዋጋን እቃዎችን እያከማቸ እያስቀመጠ የሚሸጥ ማህበረሰብ ባለበት ሀገር ላይ ነፃ ገበያን ሙሉ ለሙሉ መልቀቅ የነበሩትን ነገሮች ማባባስ ማለት ነው። ምክንያቱም መንግስት ቁጥጥር የማያደርግባቸው ከሆነ፣ ነፃ ገበያ በዚህ የሚቀጥል ከሆነ እነዚህ ነገሮች ሊፈጠሩ ስለሚችሉ፣ መንግስት ነፃ ገበያውን ሙሉ ለሙሉ የሚለቅ ከሆነ እነዚህ ነገሮች ስለሚያስከትሉ ነፃ ገበያ ሙሉ ለሙሉ መለቀቁ ለሀገራችን ጥቅም የለውም እላለሁ። አመሰግናለሁ።
ይህ መርሃ ግብር በደበበ ኃይለ ገብርኤል የህግ ቢሮና በኢትዮጵያ ብሔራዊ ምርጫ ቦርድ እየተዘጋጀ የሚቀርብላችሁ ነው። በማስከተል ከ audience ኦቻችን አራት አራት ጥያቄዎች እንድትጠይቁ መድረኩን ሰጥና።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። የነፃ ገበያ ለኢትዮጵያ አስፈላጊ ነው ብላችሁ የምትከራከሩ ሰዎች እቺን ሁለት ጥያቄ ጠይቃችኋለሁ። አንደኛ፣ የኢትዮጵያ ገበያ ልክ እንደሚታወቀው ነው። አንዳንዴ በመንግስት እጅ ይወድቃል፣ አንዳንዴ ደግሞ በባለ ሀብቱና በነጋዴው እጅ ይወድቃል አይደል? እና ኢትዮጵያ ላይ ያሉ ነጋዴዎች ከ100%ቱ 75%ቱ ቢያንስ ቁጥር እስከ መቁጠር ድረስ የተማሩ ናቸው። ይህንን ሁላችንም እናውቃለን። ሽንኩርት ነጋዴዎች፣ ድንች ነጋዴዎች፣ የተለያዩ ነጋዴዎች የተማሩት እስከ ትንሽ ከፍታ ድረስ ነው። እነዛ ሰዎች ደግሞ በኢኮኖሚክስ እውቀት የሀገሪቷን ኢኮኖሚ ማረጋጋት ወይም ደግሞ ለሕዝቡም ጠቃሚ የሆነ ኢኮኖሚ ማሳለጥ አይችሉም። ምክንያቱም በኢኮኖሚ እውቀት ያን ያህል ከፍ ብሎ ስላልተማሩ ማለት ነው። መንግስት እንደዚህ አይነት ኢኮኖሚዎች ውስጥ እጁን ካላስገባ ይሄ የምናውቀው ንግድ ባልተማሩት ወይም ደግሞ የገንዘብን ልክ ብቻ ማወቅ በሚችሉት ሰዎች የሚመራው ንግድ እንዴት ነው ሊሳለጥ የሚችለው ኢትዮጵያ ውስጥ ማለት ነው። ሁለተኛው ደግሞ ልክ እናንተ እንዳላችሁት ሳፋሪኮም የግል ድርጅት ነው፣ ግን የኢትዮጵያ ድርጅት አይደለም። ገባችሁ አይደለ? ከውጪ invest ተደርጎ ወይም ደግሞ ከባለሀብቶች ጋር በ share የሚሰራ ድርጅት ነው እንጂ የኢትዮጵያ ባለሀብቶች የሚያስተዳድሩት አይደለም። ምክንያቱም እነዛ የውጭ ድርጅቶች ልክ እንደ ሀገራቸው ኢኮኖሚ መስሏቸው ከኢትዮ ቴሌኮም እኩል ያንን ነገር ሊያቋቁሙ ነው ኢትዮጵያ ላይ የመጡት አይደል? እንደዛ ሲሆን ልክ ከኢትዮ ቴሌኮም እኩል ሳፋሪኮም ተጠቃሚ አለው ወይ? ሁለተኛ ደግሞ የሳፋሪኮምን ሲም ስናወጣ ኢትዮጵያ ውስጥ ምን ያህል ነው connection ሊኖረን የሚችለው? እኔ ጋር ሳፋሪኮም ሲም አለ፣ ሌላው ጋር ደግሞ ስንደውል አይኖርም። ከሳፋሪኮም ወደ ኢትዮ ቴሌኮም ስንደውል ደግሞ high airtime ነው የሚቆርጥብን። ያንን ነገር እውነት ነው ኢኮኖሚ የተረጋጋ ነው ለኢትዮጵያ ሕዝብ የሚጠቅም ነው ወይንስ አንድ ሁለት ወይም ሶስት በቁጥር የሚቆጠሩ ባለሀብቶች የሚጠቀሙበት አሰራር ነው? የነፃ ገበያ ማለት ልክ እንደ ኢትዮጵያ ሕዝብ ስንመለከተው የቱ ጋር ነው ጠቃሚነቱ? እንደ አሜሪካ ገበያ ወይ እንደ አውሮፓ ገበያ ሳይሆን እንደ ኢትዮጵያ ገበያ እንዴት ነው ልንጠቀምበት የምንችለው?
የኔ ጥያቄ free market ይጠቅማል ለሚሉ ተማሪዎች ሲሆን በ free market ላይ የ government እንትን የለም፣ ብዙ government እጁን አያስገባም አይደለም። በዚህ ጊዜ inflation ሲያጋጥመን ገበያውን እንዴት ነው ማረጋጋት የምንችለው በ free market ላይ ማለት ነው፣ የ government ጣልቃ ገብነት ከሌለ? የመጀመሪያው ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ ብዙ ስትከራከሩ or ደግሞ የእናንተን ሀሳብ ስታቀርቡ ብዙ ጊዜ አምራች ላይ ነው ትኩረት ያደረጋችሁት፣ አምራቹ ላይ ነው። Free market ይጠቅማል ብላችሁ የምታስቡት ከአምራቹ አንጻር ነው። Majority ው ደግሞ like የሚያመርት ህዝብ አይደለም፣ consume የሚያደርግ ነው እና ይህንን እንዴት ትመለከቱታላችሁ? ከ free market አንጻር ጥቅሙ ምኑ ጋር ነው? የ free market ጥቅሙ እዚህ ጋር ምንድን ነው የሚል ነው።
አመሰግናለሁ። ስሜ ቃል ኪዳን ሞገስ ይባላል። የመጣሁት ከ10ኛ G class ሲሆን ጥያቄ የማቀርበው የነፃ ገበያ ይጠቅማል ብለው ለሚከራከሩ ተማሪዎች ነው። የኔ ጥያቄ መሰረት ያደረገው የህዝብ ፍጆታና ሸቀጥን በተመለከተ ሲሆን በኢትዮጵያ ውስጥ እንደሚታወቀው 85% የሚሆነው የኢትዮጵያ ህዝብ የሚኖረው በገጠር አካባቢ እንደሆነ ይታወቃል። ስለዚህ ለህዝቡ የሚውለውን ፍጆታ ለምሳሌ ጥራጥሬ፣ እህልና ፍራፍሬ ሊሆን ይችላል። ከተመረተበት ቦታ ተነስቶ ተጠቃሚው ጋር እስከሚደርስ ድረስ ብዙ መንገዶችን ወይም ደግሞ ረጅም የሆነ መንገድን ስለሚያሳልፍ ከፍተኛ የሆነ የዋጋ ንረትን ሊያስከትል ይችላል። ነፃ ገበያ ደግሞ የግል ጥቅምን ወይም ደግሞ ትርፍን መሰረት አድርጎ የሚንቀሳቀስ ነው። ስለዚህ ሁለቱን እንዴት ነው አንድ ላይ ልናስኬደው የምንችለው? አመሰግናለሁ።
ስሜ አለም ገብረ ማርያም ይባላል። የመጣሁት ከ10ኛ ክፍል ነው። የእኔ ጥያቄ ነፃ ገበያ ለሀገራችን ይጠቅማል ብላችሁ ለምትከራከሩት ተማሪዎች ነው። በእርግጥ ነፃ ገበያ የፈጠራን ስራን የሚያበረታታና entrepreneurship ን በብዛት እንዲፈጠሩ የሚያደርግ ሲሆን ነገር ግን ግለሰቦች የራሳቸውን የፈጠራ ውጤት ወደ ገበያ ይዘው በሚገቡበት ጊዜ ያላቸው የሀብት መጠን ውስን ከመሆኑ አንጻር እና ምንም አይነት የመንግስት እገዛ ስለማያገኙ በቀላሉ በኪሳራ ምክንያት ከነፃ ገበያ ውጪ ሊሆኑ ይችላሉ። ይህ ደግሞ ለፈጠራ ስራ ባለቤቶችም ሆነ ለሀገር ኪሳራ ነው። ስለዚህ ነፃ ገበያ ለዚህ ችግር ምን አይነት መፍትሄ አለው?
ስሜ አላዛር ጸጋዬ ነው። ጥያቄ ያለኝ free marketing system ጥቅም የለውም ወይም ደግሞ ጉዳቱ ያመዝናል ለሚለው group ነው ማለት ነው። Free marketing system ማለት በአብዛኛው የሚከተለው P2P trading የሆነ system ነው የሚጠቀመው ወይም ደግሞ person to person የሆነ የ trading system ነው የሚጠቀመው። ይህም ማለት ለምሳሌ በአሁን በመንግስት cover በሚደረጉ trading system ኦች ላይ ገደብ ተጥሎበት የሚደረግ የ trading ስርዓት ነው ያለው ወይም ደግሞ የመሻሻጥና የመለዋወጥ ስርዓት ነው ያለው ገደብ የተጣለበት። ነገር ግን ከዛ ገደብ ከተጣለበት ይልቅ free marketing system ወይም P2P የተሻለ ነው የምንልበት የመጀመሪያው ምክንያት አንደኛ P2P ሲሆን ብዙ አቅራቢዎች አሉ። ብዙ ያንን system ደግሞ ወይም ደግሞ ያንን ነገር ለመግዛት የሚመጡ ሰዎች ደግሞ አሉ። አሁን ብዙ ተፎካካሪዎች አሉ ወይም ደግሞ ብዙ ሻጮች አሉ። እነዛ ብዙ ሻጮች በተቀመጡበት ሰዓት አንድ ገዢ ሲመጣ እነሱ የሚያዩት የራሳቸውን ዋጋ ሳይሆን ያ ሰው የሚፈልገውን ዋጋ ይሆናል ማለት ነው። ማለትም አንተ የሆነን እቃ 100 ብር ከሆነ በ government system የምትሸጠው ወይም ደግሞ በህገ መንግስት በተጣለልህ ገደብ ከሆነ የምትሸጠው 100 ብር ብለህ ትሸጣለህ፣ በ100 ብር ትሸጠዋለህ። ከዛ በታች አትሸጠውም፣ ከዛ በላይም አትሸጠውም። 100 ብር በተባለልህ ትሸጠዋለህ። ነገር ግን free marketing system ላይ ስንመጣ አብሮክ የተቀመጡ አሉ። ሻጮች ከሆኑ አብሮክ የተቀመጡት እኔ ልገዛ መጣሁኝ፣ ፉክክር የሚሆነው አሁን ከ government ከተጣለልህ ገደብ ጋር ሳይሆን አጠገብ ካሉት ሻጮች ጋር ይሆናል ማለት ነው። በ100 ብር ሳይሆን የምትሄደው ከዛ በታች ነው። አጠገብ ያለው በስንት ዋጋ ይሸጧል ማለት ነው። ቅድም ደግሞ ማህበረሰቡን አያካትትም ሁለቱን person ኦች ወይም ደግሞ ሁለቱን አካሎች ብቻ ነው ያካትታል ላልከው በ government ም ስንመጣ ያለው ሻጭና ገዢ ነው። አንተ ያመረትከውን product ትሸጠዋለህ፣ አንድ ሰው ይቀበላል። የሆነ level ዋጋ የሆነ ትሰጥለታለህ። በይሄ መጠኑ ሊሆን ይችላል፣ በየሆነ ዋጋ ምን ትለዋለህ፣ ትሰጠዋለህ። ለምን ይሄ ይሆናል ነው የመጀመሪያው ጥያቄ ማለት ነው። እዚህ ጋር ከዛ በተሻለ ዋጋ መግዛት እየተቻለ በዛ government በተሰጠው ገደብ ብቻ መሄድ የሚገባን አይመስለኝም። ምክንያቱም በ free marketing system ላይ P2P ሲሆን አንደኛ tax የሚባሉት ወጪዎች ይወጣሉ። አንደኛ ማለት ነው። ለመንግስት የሚሰጠው እንዳለ ሆኖ ለትራንስፖርት ምናምን የሚወጣው ይቀንሳል። በ P2P trading ላይ የምናውቀው ነገር ነው ይሄ። ነገር ግን ወደዚህ ስንመጣ ደግሞ እንዳልኩክ በተቀመጠልህ ዋጋ ብቻ ነው የምትሸጠው። ከዛ በላይ ማትረፍም አትችልም፣ ምንም ማድረግ አትችልም። ለምን ይሄ ይሆናል? Free marketing system መጠቀም እየቻለን።
እድሉ ስለተሰጠኝ አመሰግናለሁ። አሁን ጥያቄን የማቀርበው free market አይጠቅምም ለሚሉት ቡድኖች ሲሆን ሁለት ጥያቄዎችን አቀርባለሁ። ኢትዮጵያ ነፃ ገበያ ስርዓት ውጭ የትኛውን ስርዓት ትከተል? ሁለተኛው ደግሞ የተመረጠ የኢኮኖሚ ስርዓት መገለጫዎችን ግለጹ።
ጥያቄ የኢትዮጵያ የነፃ ስርዓት የገበያ ስርዓት እንዳትከተል የምትሉት ቡድኖች ነው ጥያቄ። አሁን ኢትዮጵያ ነፃ የገበያ ስርዓት እየተከተለች ነው እና ለውጥ አላት። ለውጦቹ ደግሞ ለምሳሌ ለመጥቀስ ሪል ስቴቶች እና ትምህርት ቤቶች እና ሆስፒታሎች፣ የተለያዩ ግንባታዎች አሉ። እዚህ ላይ ምንድን ነው ለውጡ? ለምንድን ነው ለውጥ የላትም ያላችሁበት ቦታ ገለጻ እንድታደርጉልን።
አመሰግናለሁ። ስሜ ማህሌት ጸጋዬ ነው። የ9ኛ A ክፍል ተማሪ ነኝ። የ free market system ለኢትዮጵያ ጠቃሚ አይደለም ለሚሉት ወገን ያለኝ ጥያቄ የስራ አጥነትን ችግር ለመቅረፍ የፈጠራ ስራና ለማበረታታት ኢትዮጵያ ከነፃ ገበያ ውጪ ምን የተሻለ የ market system አለ ብላችሁ የምትሉትን ከሆነ አቅርቡልኝ። አመሰግናለሁ።
አሪፍ ጥያቄዎች ተነስተዋል። ግን ቅድም መስከረም ካለችው ትንሽ አንድ ሀሳብ ጨምረው አለ፣ ማለት እሷን የምቃረነው። ለምሳሌ ቅድም ማዳበሪያ በጣም ውድ ነው ብለሽ ነበር እና ለሕዝቡ አስፈላጊ የሆኑ ነገሮች እንደ መድኃኒት፣ ማዳበሪያ፣ የማምረቻ መሳሪያዎች፣ የፋብሪካ እቃዎች፣ የአገልግሎት መሳሪያ ወዘተ ከውጭ ነው የምናስገባው በከፍተኛ ምንዛሬ ማለት ነው። ይሄ ደግሞ በራሳችን ስለማንችለው መንግስት ሌሎች ኢንቨስተሮችን ጠርቶ ይህን ዋጋ ግሽበት ለመቀነስ ውስጥ እንዲመረት፣ ፋብሪካዎች እንዲሰሩና ከውስጥ እንዲመረት በቀላሉ በርካሽ ዋጋ ማግኘት እንድንችል ያስደርጋል። ይሄ አንዱ የ free economy market system ጥቅም ነው። ሌላኛው ደግሞ እንትን misunderstand እያደረግነው ያለው ነገር የመንግስት ጣልቃ ገብነት ከሌለ አይደለም፣ አለ፣ ግን የተገደበ ነው ነው እያለን ያለ ነው። ስለዚህ የመንግስት ጣልቃ መግባቱ የዋጋ ግሽበቱን ለመቀነስ ይረዳናል ማለት ነው። አመሰግናለሁ።
እሺ፣ አሁን በተማሪዎች የቀረቡብን ጥያቄዎች አሉ። ከነዛም ጥያቄዎች መካከል አንደኛው free market economic system የግል ጥቅምን ታሳቢ ያደረገ ነው የሚለው ነው። ቅድምም ተናግሬው ነበረ። አንድ የንግድ ድርጅት ወይም ደግሞ አንድ ግለሰብ ወይም ደግሞ ሻጭ ወይም አከፋፋይ ወይም ደግሞ አንድ የገበያ ኃይል የግል ጥቅሙን ታሳቢ አድርጎ አይደለም ስራ የሚፈጥረው። ስራን ሲፈጥር ሁለት ጥያቄዎችን ራሱን ይጠይቃል ብዬ ነበረ። በመጀመሪያ ማህበረሰቡ ምን ይፈልጋል የሚለውን፣ ማህበረሰቡ ምን እንደሚፈልግ ወይም ደግሞ ምን ያስፈልገዋል የሚለውን በስፋት አጥብቆ ለመስራት ወይም ደግሞ ለማወቅ ይተጋል። ከዛ እሱኛውን ካወቀ በኋላ ደግሞ እነሱን ደግሞ ሊያመጣጥን የሚችል ዋጋን ደግሞ ይተነብያል፣ ያስቀምጣል። ከዛ አንጻር የግል ጥቅምን የ free market economy system የግል ጥቅምን ታሳቢ አድርጎ ነው የሚለው ይሄ ውድቅ ሀሳብ ነው ማለት ነው። ሌላኛው ደግሞ የ government intervention ወይም ደግሞ ጣልቃ ገብነት ከሌለ ገበያውን እንዴት መቆጣጠር ይቻላል የሚለው ነው። እስካሁን ድረስ እንግዲህ ስደጋግመው ነበረ። Government ወይም ደግሞ መንግስት ጣልቃ ማይገባው እያልኩኝ ያለሁትኝ በንግድ እንቅስቃሴ ወይም ደግሞ በኢኮኖሚው ላይ ነው። በኢኮኖሚ ላይ ጣልቃ አልገባም ስንል በማንኛውም ላይ ጣልቃ አይገባም ማለት ሳይሆን ቅድም እንዳልኩትኝ ከ free market economy system አንዱ ጥቅም የመንግስት ጣልቃ ገብነት የተገደበ ወይም የተወሰነ መሆኑ ነው። ስለዚህ ይሄ የተወሰነ ወይም የተገደበ መሆኑ ደግሞ ምን ያደርጋል? Like drawback ኦችን፣ ቅድም እንዳልኩትኝ drawback ኦችን፣ ማንኛውም economy system እኮ በራሱ የሆነ drawback ወይም ደግሞ ደካማ ጎን አለው። እንትን mixed economy ብንል ወይም ደግሞ command ወይም planned economic system ብንል የራሱ የሆነ drawback ጎኖች፣ ደካማ ጎኖች ስላሉት እና እነዛን ጎኖች ለመቅረፍ ነው መንግስት free market ላይ intervene እያደረገ የሚገባው። ለምሳሌ command ን ብናይ command ላይ ሙሉ ለሙሉ ይገባል። ስለዚህ አምራች ኃይሉም ወይም ደግሞ ሻጩም ወይም ደግሞ የንግድ ድርጅቱም ከተቀመጠለት ትርፍና ከተቀመጠለት ዋጋ በላይ ተይዞ ከተገኘ ወይም ደግሞ ከተቀመጠበት ትርፍና ዋጋ በላይ ተይዞ ከተገኘ ምን ይደረጋል? ይወሰድበታል ማለት ነው። ከዛ አንጻር የ government intervention የሚሆነው እንደዚህ ባሉ በ drawback ኦች ላይ ወይም ደግሞ በ free market economy system የደካማ ጎኖች ላይ ነው እንጂ ሙሉ ለሙሉ የ government ጣልቃ ገብነት የለም ማለት አይደለም economic system ስንል። እና ሌላኛው ደግሞ የተጠየቅነው ደግሞ እነዚህ ስራ ፈጣሪዎች የመንግስት እገዛን ስለማያገኙ እንዴት ስራ መፍጠር ይችላሉ የሚለው ነው። እነዚህ ስራ ፈጣሪዎች የመንግስት እገዛን ባያገኙ ሲጀመር እኮ ስራ ፈጣሪዎች እኮ አሁንም እንዳልኩትኝ መጀመሪያ ህዝቡ ምንድን ነው የሚፈልገው? መነሻ ካፒታል ሲጀመር ሳይኖራቸው እኮ ስራ እኮ አይፈጥሩም። ቅድም እንዳልኩት መነሻ ካፒታል ሳይኖራቸው ስራ ስለማይፈጥሩ የሆነ መነሻ ካፒታል ይኖራቸዋል። ከሌላቸው ደግሞ ስራ create በተደረገበት ቦታ ተቀጥሮ መስራት ስለሚችሉ የመንግስት እገዛን ስለማያገኙ የሚለው ይሄ ውድቅ ሀሳብ ነው። ምክንያቱም ሲጀመር መነሻ ካፒታል እስከሌላቸው ድረስ ለምን እንደዚህ አይነት ወደ ስራ ውስጥ የስራ ፈጠራውን ለመስራት ለምን ይነሳሳሉ ወይም ይገባሉ የሚለውን ሀሳብ ስለሚቃረን ማለት ነው። ሌላኛው ደግሞ ሳፋሪኮም የኢትዮ ቴሌኮምን ያህል አሁን የህዝቡን አትኩሮት ወይም ደግሞ የህዝቡን ፍላጎት ስቧል የሚለው ነው። ሲጀመር ሳፋሪኮም ቀደም እንዳልኩትኝ የኢትዮ ቴሌኮምን ፈለግ ተከትሎ ነው የመጣው። ፈለጉን ተከትሎ ስለመጣ የኢትዮ ቴሌኮምን ፈለግ በመከተሉ በመጀመሪያ ምንድን ነው ያደረገው? እነዚህ ህዝቦች ምንድን ነው የሚፈልጉት? ማንኛውም ህዝብ ያለ ሲም ወይም ያለ ኢንተርኔት ሳይደዋወል ወይም ደግሞ ኢንተርኔት ሳይጠቀም መዋል አይችልም። ስለዚህ እሱኛውን ስላወቀ ስለተረዳ ምን አደረገ? በሱ ላይ ደግሞ ገበያውን ደግሞ መወሰን ደግሞ ጀመረ። ገበያውን መወሰን ስለጀመረ አሁን ሳፋሪኮም ከኢትዮ ቴሌኮም ጋር ራሱን ለማወዳደር ምን አደረገ? የተለያዩ ጥቅሎችን ቅድም እንዳልኩትኝ መልቀቅ፣ የተለያዩ gift ኦችን መስጠት ጀመረ ለህዝቡ፣ የህዝቡን አትኩሮት ለመሳብ። ስለዚህ ህዝቡም ደግሞ ከዚህ አንጻር የራሳቸውን አትኩሮት፣ የራሳቸውን አገልግሎት ይመቸኛል ያሉትን እየመረጡ እየገቡበት ነው አሁን ሳፋሪኮም ውስጥ። ስለዚህ ሳፋሪኮም ይሄኛውን እየሰራ እኮ ኢትዮ ቴሌኮም ቁጭ ብሎ አይጠብቁም ብያለሁኝ። ኢትዮ ቴሌኮም ደግሞ ምንድን ነው የሚያደርገው? ራሱን ቅድም እንዳልኩት የኢንተርኔት ፍጥነቱን እየጨመረ ህዝቡን በዛ ለመሳብ እየጣረ ነው። አሁን ደግሞ ኢትዮ ቴሌኮም የኢንተርኔት ፍጥነቱን እየጨመረ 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 ህዝቡ ወደሚፈልገው ደረጃ ለማድረስ ሳፋሪኮም ስለመጣ፣ ሳፋሪኮም የሚባል አንድ የንግድ ድርጅት ተወዳዳሪ ስለመጣበት እሱን ለመቃረን ደግሞ ህዝቡ በአጠቃላይ ወደዛ እንዳይሄድ፣ እንዳይከስር፣ ድርጅቱ ራሱንም ደግሞ እንዲፎካከር ስለሚያደርግ፣ ምክንያቱም ሳፋሪኮም በኢትዮ ቴሌኮም ደረጃ አደገ ማለት ልክ እንደ ኢትዮ ቴሌኮም፣ አሁን ኢትዮ ቴሌኮም አንዳንድ ችግሮች አሉበት አይደለም? አንዳንድ ጊዜ አሁን ኢንተርኔት ላይፈጥን ይችላል ምናምን ወዘተ የመሳሰሉ ችግሮች አሉበት። አሁን ሳፋሪኮም እንደዛ አደገ ማለት እነዚህን gift ኦች ይተዋል ማለት ነው። ምክንያቱም የሚፈልገውን ማህበረሰብ አግኝቷል። ቅድም ላልከው ደግሞ አንድ ሰው ጋር አሁን ስንደውል አብዛኛው ሰው አሁን ሳፋሪኮም የሚጠቀም ማለት ማይጠቀም፣ ሳፋሪኮም የሚጠቀመው ጋር ማይጠቀመው ጋር አሁን ስንደውል የሆነ ከመጠን በላይ እንትን ብርን ሊወስድብን ወይም ደግሞ ሊቆርጥብን ይችላል። ይሄ ከመጠን በላይ የቆረጠብንን ብር ደግሞ በምን ያካክሰዋል? ሳፋሪኮም የሚጠቀም ሲም እኮ የሚጠቀም ሲም ጋር ደግሞ ብንደውል ደግሞ ምን ያደርጋል? ምንም ነገር እንትን አይልብንም፣ አይቆርጥብንም። ወይም ደግሞ በየቀኑ ደግሞ የራሱን ጥቅል ይሰጠናል ማለት ነው። ከዚህ እስከዚህ ሰዓት ደቂቃ ድረስ በተመሳሳይ ኔትወርክ መደወል ትችላላችሁ ብሎ ይሰጠናል። ስለዚህ በአንዱ ቢጎዳን እንኳን በአንዱ ይጠቅመናል ማለት ነው። ኢትዮ ቴሌኮም ግን ኢትዮ ቴሌኮም ጋር ብንደውልም ሆነ ሳፋሪኮም ጋር ብንደውል ምንም አይነት ለውጥ የለውም። ያለምንም ርህራሄ ነው የሚቀርፈን ማለት ነው። አሁን የተጠየቅነው ጥያቄ ደግሞ አብዛኛው የሀገራችን ሕዝብ ያልተማረ ስለሆነ የኢኮኖሚ ግሽበትን እንዴት ይከላከላል የሚለው ነው። ቅድም እንዳልኩትኝ በህዝቡ ብቻ በማህበረሰቡ ብቻ እንደዚህ አይነት ችግር ሊቀረፍ አይችልም። አሁን የ free market economy system እኮ drawback አለው እኮ ብዬ ነበር አይደለ? እነዚህ drawback ኦች የመንግስት ያልተገደበ የመንግስት ጣልቃ ገብ የተገደበ የመንግስት ጣልቃ ገብነት ስላለ እንደዚህ አይነት ችግሮች ሲፈጠሩ government ነው intervene እያደረገ እንደዚህ አይነት ችግሮችን የሚቀርፈው እንጂ ማህበረሰቡ ያልተማረ ህዝብ በአብዛኛው ያልተማረ፣ መጀመሪያ እኮ government እኮ ያለ እኮ ማህበረሰቡ አብዛኛው ያልተማረ ከሆነ government intervene እያደረገ እንደዚህ አይነት ችግርን ከማህበረሰቡ ጋር እየተባበረ ለመቅረፍ ይሞክራል እንጂ ራሳቸው በራሳቸው ሊያደርጉት የሚችሉት ነገር የለም ማለት ነው። ከዚህ አንጻር
ከተመልካቾች የተነሳ ጥያቄን ለመመለስ ያክል እዛ ጋር ከተማሪ አላዛር የመጀመሪያ ጥያቄ ዋጋን ንጻሬ ምክንያት በማድረግ የተነሳ ጥያቄ አለ። ማለትም አሁን ዋጋ በአንድ በመንግስት የሚተመን ከሆነ አንድን እቃ 100 ብር ሽጡ ከተባለ በ100 ብር ይሸጣል። Free market ከሆነ ግን አንድን እቃ ሁሉም ሰው እንደፈለገ የሚተምን ከሆነ፣ የአንተ ጥያቄ ለመግለጽ ያክል ማለት ነው። በሁሉም የራሱን ዋጋ የሚተምን ከሆነ እዚህ ጋር ካለው ከሚሸጠው ጎረቤቱ ካለው ማህበረሰብ እሱን ቀንሶ እንዲሸጥለት ለማድረግ ይሞክራል የሚለው ጥያቄ ነው። ይህንን ነገር ለመመለስ ያክል የኢትዮጵያ ማህበረሰብ አሁንም እዛ ጋርም እንደተነሳው ጥያቄ ያልተማረ ማህበረሰብና የዚህ ግንዛቤ የሌለው፣ ስለ free ስለ ኢኮኖሚ ያልገባው ማህበረሰብ ስለሆነ የተወሰኑ part ኦች አዎ ከጎረቤቱ የተሻለውን ለማድረግ ይሞክራል። የተወሰነው ማህበረሰብ ደግሞ ምን ያደርጋል? እዚህ ጋር የሆነ ገበያው ላይ የወጣለት እንትን ስለ ገደብ ስለሌለ ያለውን እቃ ያከማቻል ማለት ነው። ያስቀምጠዋል። Store ያስቀምጠውና አቅም ያለው ሰው store ካስቀመጠው በኋላ ዋጋው በሚወደድበት ጊዜ አውጥቶ ይሸጠዋል። የዚህን ጊዜ ላይ ኢኮኖሚው እየወደቀ ይመጣል ማለት ነው። ያለው inflation ለሀገሪቷ እየተጋለጠችበት ትመጣለች ማለት ነው። ይህንን በዚህ ለመመለስ ያክል ነው። በታክስ ጉዳይ ላይ ማለት ነው free market economy ም ቢሆን፣ free market ሀገራችን ቫትም ቢሆን የሀገሪቷ ይህንን ቫት እንትን የምታደርገው ከማህበረሰቡ መጠቀም ያለባት ነገር ስላለ የተለያዩ ጤና ጣቢያዎች፣ የተለያዩ ነገሮች የምትሰራበት ነገሮች አሉ። አሁን ለምሳሌ የአሜሪካ መንግስት ቀረጥ ወደ ኢትዮጵያ ወደ ሀገሩ የሚገቡት ነገሮች ላይ፣ የተለያዩ ነገሮች ላይ ገደብ የሚጥልበት ምክንያት አለ። አንደኛ ነገር አገሪቷ ማግኘት ያለባትን ነገር ማግኘት ስላለባት፣ ሁለተኛ ነገር ደግሞ ማለት ነው ይሄ ነገር የውስጥ ያሉት ማህበረሰብ ወይንም ደግሞ ውስጥ ያሉት አምራቾች እንዳይጎዱ በተለያዩ ነገሮች ታክስም ሆነ ቫት በእንትኖቹ ላይ ይጣላል ማለት ነው። እሱን በእንደዚህ አይነት ነገር ለመግለጽ ነው። ምን ሀገራችን ኢኮኖሚ፣ ሁለተኛው እዚህ ጋር የተነሳው ጥያቄ ምን አይነት ኢኮኖሚ ብትጠቀም ይሻላል የሚለው እንደኔ mixed economy ብትጠቀም የተሻለ ነው ብዬ አስባለሁ። አንደኛ ነገር አሁንም እያደረገችው ያለችው mixed economy ነው። Free market economy ይባል እንጂ እየጠቀመች ያለችው mixed economy ነው። ሁለተኛ ነገር ደግሞ የ mixed economy ን ከመረጣችሁ መገለጫዎቹ እነማን ናቸው ለሚለው ጥያቄ ለምሳሌ mixed economy ማንሳት የኢትዮጵያን ህዳሴ ግድብ ማንሳት እንችላለን። የኢትዮጵያ ህዳሴ ግድብ በመንግስት ጣልቃ ገብነት እየተሰራ ያለ mixed economy ነው። ሀገራችን የምትጠቀመው free market ነው። ግን የኢትዮጵያ ህዳሴ ግድብ እየተሰራ ያለው በመንግስት ነው። የተለያዩ እንደዚህ አይነት እንትኖችን በመንግስት እጅ ሆኖ እነዚህን ነገሮች ማድረግ ለሀገሪቷ ጠቀሜታ አለው ማለት ነው። ስለዚህ free market ን ትታ ሁሉንም ነገር ወደ mixed economy ሀገሪቷ ወደ free market ብትቀይር እነዚህ ነገሮች ልታጣ ትችላለች። ስለዚህ mixed economy ን ግን እያደረገች የተለያዩ ነገሮችን አሁን ለምሳሌ መንግስት እንደሚያደርገው የሲሚንቶን ዋጋ እየያዘ ያለው የተለያዩ ነገሮች ድጎማ የሚያደርጋቸውን ነገሮች እያደረገ ኢኮኖሚውን ማህበረሰቡ ወደ ተሻለ ወይም ደግሞ የኢትዮጵያ ማህበረሰብ ወደፊት የተሻለ ግንዛቤ እስኪኖረውና የገበያ system ውስጥ እስኪገባ ድረስ፣ ሁሉም ማህበረሰብ እውቀቱ እስኪኖረው ድረስ mixed economy መንግስት ጣልቃ እየገባበት ሁሉን ነገር ቢያስተካክል የተሻለ ነው እላለሁ። አመሰግናለሁ።
ከመጡልን ጥያቄዎች አንዱ ምን ይላል? አሁን ሀገራችን ኢትዮጵያ ነፃ ገበያን ትከተላለች። በዚህም በነፃ ገበያ በመከተሏ ትምህርት ቤት፣ የጤና ተቋማት እየተገነቡ ነው የሚል ጥያቄ መጥቷል። እውነት ሀገራችን ኢትዮጵያ አሁን ላይ ነፃ ገበያ ነው የምትተገብረው? እውነት ነፃ ገበያ ነው የምትተገብረው? በገጠር አካባቢ የተሟላ የትምህርት ተቋማት አሉ፣ የጤና ተቋማት አሉ። ነፃ ገበያን ነው የምትከተለው ካልን እነዚህ ነገሮች ሁሉ ተሟልተዋል በነፃ ገበያ ነዋ የሚለው ጥያቄው ግን አልተሟሉም። ነፃ ገበያ ትከተል ከተባለ እነዚህ ማህበራዊ አገልግሎት የሚሰጡ ተቋማት ላይ በጣም ዝቅ ይላሉ። ማለትም የሚፈልጉት ህብረተሰብ እነዛን ነገር ላያገኝ ይችላል ማለት ነው። እንኳን መንግስት ጣልቃ ገብቶ እንደ ትምህርት ተቋማት፣ ጤና አጠባበቅ ላይ ጣልቃ ቢገባ more ወደ ገጠር አካባቢ ሁሉም ተደራሽ እንዲሆን ያደርጋል። ግን ሀገራችን ኢትዮጵያ አሁን ላይ ሙሉ ለሙሉ በነፃ ገበያ ነው የምትገኘው ማለት አንችልም። ናት እንኳን ቢባል እንደነ ትምህርት ተቋማት፣ ጤና አጠባበቅ ያሉ ነገሮች አልተሟሉ። ስለዚህ ሀገራችን ኢትዮጵያ ነፃን ገበያ እየተከተለች ነው ልንል አልችልም። ምክንያቱም ትልቅ የሆነ የመንግስት ጣልቃ ገብነት ስላለ ነፃን ገበያ በትክክሉ እየተገበረችው ነው አንልም። ሌላኛው ጥያቄ ደግሞ ነፃ ገበያ ስራ ከመፍጠር አንጻር ጥቅም አለው የሚል ነው። ጥቅም ሊኖረው ይችላል። ግን እኛ መንግስት ጣልቃ ቢገባ መንግስት ለዜጎቹ የተለያዩ ስራዎችን ይፈጥራል። እንዲደራጁ፣ ተደራጅተው የተለያዩ ስራዎችን እንዲሰሩ ካፒታል ከመስጠት ጭምር ጀምሮ መንግስት ለዜጎቹ ይሰጣል። ስለዚህ ይሄ ደግሞ የመንግስት ጣልቃ ገብነት ተገደበ ልንለው አንችልም። ምክንያቱም በጣም ትልቅ ነገር እያደረገ ስለሆነ። ስለዚህ ስራን ፈጠራ ከመፍጠር አንጻር የመንግስት ጣልቃ ገብነት ጎልቶ ነው የሚታየው። ነፃ ገበያ ስራን ፈጠረ ቢባል አንድ ካፒታል ያለው ሰው ስራን ይፈጥራል። በስሩ ብዙ ሰራተኞችን ሊያቋቁም ይችላል። ግን መጀመሪያ ያ ሰው ምን መኖር አለበት? ለመነሳት ካፒታል መኖር አለበት። ግን መንግስት ጣልቃ ገብቶ ከስር ያሉትን ካፒታል የሌላቸውን ህብረተሰብ አደራጅቶ በአንድ ላይ ወደ ንግዱ ዓለም እንዲመጡና ራሳቸውን የተለያየ ስራ ፈጠራን እንዲፈጥሩ የሚያደርግ ነው። አመሰግናለሁ።
በደበበ ኃይለ ገብርኤል የህግ ቢሮና በኢትዮጵያ ብሔራዊ ምርጫ ቦርድ እየተዘጋጀ የሚቀርብላችሁ ነው። እንግዲህ የክርክሩ ፕሮግራም ይህን ይመስል ነበረ። ይሄ ሀሳብ የልጆቹ የግላቸው ነው። ከምንም ከምንም ነፃ የሆነ ራሳቸው የተዘጋጁበት መሆኑንም ወደዚሁ መግለጽ እንፈልጋለን። የነፃ ገበያ ስርዓት ለኢትዮጵያ እድገት የተሻለ ነው ብላችሁ ድምፅ የምትሰጡት ካርዳችሁን ወደ ላይ ከፍ ከፍ አድርጉልን። ለሁለተኛው ቡድን ደግሞ የነፃ ገበያ ስርዓት ለኢትዮጵያ እድገት የተሻለ አይደለም፣ ለነ ቅዱስ ወይም ለነ መስከረም ቡድን እቺ ሰማያዊ ካርድን ታወጣላችሁ። ሰማያዊ ካርድ የሌላችሁ ደግሞ እጃችሁን በማውጣት ድምፅ መስጠት ይቻላል። ሶስተኛው ካርድ የሚሆነው ሁለቱንም እደግፋለሁ ወይም አልደግፍ dilemma ውስጥ የገባችሁ እቺን ታወጣላችሁ። እቺን ነጯን ካርድ ወይም ደግሞ እጃችሁንም በአዲስ ማሳየት ይቻላል። ቆጠራው ውጤቱ ደርሶናል። ቅድም ስትገቡ እዛ ጋር ድምጽ እየሰጣችሁ ነበር አይደለ? የገባችሁትና ቅድመ ድምጽ መስጠት በፊት የነበረው የነፃ ገበያ የተሻለ ነው የምትሉት 112 ድምጽ ተሰጥቷል። ነፃ ገበያ የተሻለ አይደለም ብላችሁ ደግሞ 9 ድምጽ ሰጥታችኋል። ሀሳብ የለኝም የሚል ደግሞ 8 ድምጽ ገብቷል። ገና ወደ አዳራሽ ስትገቡ ማለት ነው። አሁን ከውድድሩ በኋላ ምን መጣ? ነፃ ገበያ የተሻለ ነው የሚሉት ከ112 81 ድምጽ ተገኝቷል። ነፃ ገበያ የተሻለ አይደለም የሚለው ከ9 ድምጽ 44 መጥቷል። ሀሳብ የለኝም የሚለው ከ8 ድምጽ ወደ 4 ድምጽ መጥቷል ማለት ነው። ውጤቱ ይሄንና ይሄንን ይመስላል። እሺ፣ በዚህ ውድድር ላይ አሸናፊም ተሸናፊም የለም። የሀሳብ ልዕልና ነው። እዚች እኔ ፊት ለፊት መድረኳ ላይ ትወጡና ወንድማማቻዊነት እህትማማቻዊነት እንዲቀጥል ተነስታችሁ ትተቃቀፉልናላችሁ ማለት ነው።